السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ሰኞ ጁማዳ አታኒ 3 1436 ክፍል 11 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን باب وجوب الدخول في الإسلام كله وترك ما سواه፣ ወደ እስላም ጠቅለል ብሎ መግባትና የእስልምናን ህግጋት ሙሉ በሙሉ በመቀበል ከእስልምና ውጭ ያሉ ህግጋትን እርግፍ አድርጎ መተው ግዴታ ስለመሆኑ ያሉ የቁርአን የተወሰኑ የቁርአን አያዎችና እንደዚሁ የአብዱላህ ብን ዓባስን ንግግር አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? عن عبد الله بن عمر رضي الله عنه قال قال رسول الله صلى الله عليه وسلم لا يأتين على أمتي ما أتى على بني إسرائيل حذو النعل بالنعل الحديث። ዓብዱላህ ብን ዑመር ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ይላሉ። ለየእትየነ ዐላ ኡመቲ፣ ኡመቴ ላይ ይከሰታል፣ ማ አታ ዐላ በኒ እስራኤል፣ የእስራኤል ልጆች ላይ የሙሳ የዒሳ ህዝቦች ላይ የተከሰተው ነገር የኔ ኡመትም ላይ ይከሰታል። ሐዝወ ነዕሊ ቢነዕል፣ እርምጃ በእርምጃ እነሱ ተከትለው እነሱ ያደረጉትን ተከትለው የሚያደርጉ ሰዎች ይኖራሉ ከኡመቴ ውስጥም። ሐታ ኢን ካነ ሚንሁም መን አታ ኡመሁ ዐላኒየህ፣ ከበኒ እስራኤሎች ውስጥ እናቱን በይፋ የደፈረው እንኳ ቢኖር ለካነ ፊ ኡመቲ መን የስነዑ ዛሊክ፣ ከኔ ኡመት ውስጥም ይሄን ጸያፍ ተግባር ሚዳፈር ሊኖር ይችላል። ወኢነ በኒ እስራኤል ተፈረቀት፣ የእስራኤል ልጆች በዲናቸው ጉዳይ ተከፋፍለዋል፣ ተለያይተዋል። ዐለ 72 ሚላህ፣ ወደ 72 ክፍል ተከፋፍለዋል፣ በቡድን ተለያይተዋል። ወተማሙል ሐዲስ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ በረዥሙ ተናግረውት መጨረሻ ላይ ምን የምን አለበት? ወተፍተሪቁ ሃዚሂል ኡመህ፣ ይህ የኔ ኡመትም ይለያያል። ዐላ 73 ሚላህ፣ ወደ 73 ክፍል ወደ 73 ቡድን ይከፋፈላል። ኩሉሁም ፊናሪ፣ ሁሉም እሳት ይገባሉ። ኢላ ሚለተን ዋሂዳ፣ አንዲት ብቻ group ስትቀር ይላሉ። ከ73ቱ አንዷ ክፍል ወይም ደግሞ አንዷ ቡድን ስትቀር ሌላው እሳት ይገባል። قالوا من هي يا رسول الله፣ አንቱ የአላህ መልእክተኛ ሆይ ማናት እቺ በሰላም ጀነት ምትገባዋ ከእሳት ምትድነዋ አንዷ ቡድን ማናት ብለው ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። ቃለ ይህኒ ነቢዩ አሉ ማ አና ዐለይሂ ወአስሓቢ፣ እኔና ሰሓቦቼ የነበርንበትን መንገድ ይዘው የሚጓዙት ናቸው ከእሳት የሚተርፉት በሰላም ጀነት የሚገቡት አሉ። ረዋሁ አትርሚዚዩ፣ ኢማሙ ትርሚዚ ረሒመሁላህ ተዓላ ሱነናቸው ላይ ዘግበውታል። በዚህ ሐዲታቸው ነቢዩ ሰለላሁ ዐለይሂ ወሰለም አኺር ዘመን ላይ የሚከሰትን ነገር ወደፊት የሚከሰትን ነገር እየነገሩንና እንደዚሁ በዚህ ሐዲስ ስር የተጠቀሱ ነገሮችንም እያስጠነቀቁን ነው። ይሄም ለኡመታቸው የሚጨነቁ ለኡመታቸው የሚያዝኑ መሆናቸውን የሚገልጽ ነው። ወደፊት ሊገጥም የሚችለውን ችግርም ነግረውናል። የዛ ችግር መፍትሄ ምን እንደሆነና በምን መልኩ እንደሚዳን በምን መልኩ መዳን እንደሚቻልም ተናግረዋል። የእስራኤል ልጆች፣ የሙሳ ህዝቦች፣ የዒሳ ህዝቦች ነቢዮቻቸውን ካጡ በኋላ መለያየት ጀምረዋል፣ መከፋፈል ጀምረዋል። አላህ ስብሓነሁ ወተዓላ ይህንኑ ሐቂቃ ቁርአን ላይ ነግሮናል። ወላ ተኩኑ ከለዚነ ተፈረቁ ወኽተለፉ ሚን በዕድ ማ ጃአሁሙል በይናት፣ እንደነዚያ ግልጽ የሆነ መመሪያ ከደረሳቸው በኋላ እንደተከፋፈሉ እንደተለያዩ ህዝቦች አትሁኑ ብሎ አላህ መክሮናል። እነሆ በኒ እስራኤሎች እንደተከፋፈሉት እንደተለያዩት ሁሉ የነቢዩ ኡመትም ሊለያይ እንደሚችል ሊከፋፈል እንደሚችል ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይህ የሚሆነው አንዳንዴ ባለማወቅ ነው።
ሌላ ጊዜ ስሜትን በመከተል ነው። ሌላ ጊዜ ደግሞ አላዋቂዎች ካፍሮች እና በኒ እስራኤሎች ያደረጉትን ነገር ለማድረግ በሚል ነው፣ ተቅሊድ በማድረግ ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ተከስቷል። የነቢ ሰለላሁ ዐለይሂ ወሰለም ማስጠንቀቂያቸው የነቢዩን ሰለላሁ ዐለይሂ ወሰለም እንደሚከሰት የተናገሩት ነገር ተከስቷል። አላ አርድል ዋቂዕ መታየት ተጀምሯል። እነሆ ነቢ ሰለላሁ ዐለይሂ ወሰለም ይህ ችግር እንደሚከሰት ብቻ ነግረውን አላበቁም። ይህ ጥመትና መከፋፈል የሚያመጣው የአኼራ ቅጣትም እንዳለ ከዚህ ቅጣት መዳን የምንችልበትን መንገድ አብረው ነግረውናል። ይህ ችግር ሲከሰት የሙስሊም ዋጅቡና ከሱ የሚጠበቀው ስሜቱን ከመከተል ጥንቃቄ ማድረግ፣ ደሊል መፈለግ፣ ቁርአንና ሐዲስን መከተል ይኖርበታል። ፊትናው እንደሚከሰት ነቢዩ እስከነገሩን ድረስ አይከሰትም ብለን ማስተባበል አይገባንም። ፊትናው ይመጣል፣ መለያየቱ ይፈጠራል፣ እየታየም ያለ ነገር ነው። ላኪን ይህ ልዩነት ሲከሰት ሲፈጠር ምንድነው መደረግ ያለበት? ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩን ተለያዩ እያሉ አይደለም፣ ተከፋፈሉ እያሉ አይደለም፣ እያስጠነቀቁ ነው። አላህ ሱብሓነሁ ወተዓላ ሲልካቸውም በሺረን ወነዚራ አብሳሪና አስጠንቃቂ አድርጎ ነው የላካቸው። በኒ እስራኤሎች ተከፋፍለዋል፣ የእኔ ኡመትም ከጊዜ በኋላ መከፋፈሉ አይቀርም። ይህ ችግር በመጣበት ጊዜ ደግሞ መፍትሄው ምን እንደሆነ በምን መልኩ መዳን እንደሚቻል ተናግረዋል። ሰሓቦችም ጠይቀዋቸዋል። የዚህ ነገር ዋናና ትልቁ ሰበቡ ሌሎችን ተቅሊድ ማድረግ ነው። እነሱ ያደረጉትን ነገር የማድረግ ሱስ ውስጥ ላይ ሲኖር ነው። ሐታ ነቢ ሰለላሁ ዐለይሂ ወሰለም እርምጃ በእርምጃ ትከተሏቸዋላችሁ ነው ያሉት። እነሱ ያደረጉት ነገር ሁሉ ጥሩ የሚመስላቸው አሉ። ምዕራባውያን ያደረጉት፣ ፈረንጆች ያደረጉት ነገር ሁሉ ስልጣኔ እየመሰላቸው የሚጠቅማቸው እየመሰላቸው ዲናቸውን እየተዉ ነቢያቸውን እየተዉ የእነሱን ጎዳና የሚከተሉ ብዙዎች ናቸው። ሐታ ነቢ ሰለላሁ ዐለይሂ ወሰለም እዚህ ሐዲታቸው ላይ ከበኒ እስራኤሎች ውስጥ እናቱን የደፈረ ሸሪዓም ይሁን ዐቅል ማይቀበለውን ነገር ያደረገ ሰው እንኳ ቢኖር እነሱ ስላደረጉት ብሎ የሚያደርግ አይጠፋም በማለት ተናግሯል ዐለይሂ ሰላቱ ወሰላም። ይህም የሚሆነው እነሱ ከኛ ይሻላሉ፣ የተማሩ ናቸው፣ የሰለጠኑ ናቸው ብለው ስለሚያስቡን። ዝሙት በየትኛውም ሸሪዓ የተወገዘ ነው። በዲናችንም የተተቸና አላህ ስብሓነሁ ወተዓላ አትቅረቡት ራቁት ያለ ነው። ሆኖም ሳለ ግን ካፍሮች ካደረጉት ዘመናዊነት መስሏቸው ስልጣኔ መስሏቸው ሙስሊም ነኝ እያሉ የሚያደርጉ ብዙዎች ናቸው። ከኒካህ በፊት ወንድና ሴት መተዋወቅ፣ መደዋወል፣ ቃል መገባባት መሰል የሆኑ ነገሮችም የመጡት ከነሱ በኩል ነው። ወይላ ሸሪዓችን ወአቱል ቡዩተ ሚን አብዋቢሃ ነው የሚለው፣ ቤቶችን በበሮቻቸው በኩል ግቡ ነው የሚለው። አንዲትን ሴት ልጅ አደቧን ኢማኗን ከወደደና ጥሩ መሆኗን ከሰማ አባቷን ቤተሰቦቿን ነው ማናገር ያለበት። አማ በጓሮ በኩል መጥቶ ደካማ የሆነችን ሴት ልጅ ጀንጅኖ አናግሮ ቃል አስገብቶ ምናልባትም ቤተሰቦቿ ለሌላ ሰው አስበዋት ሊሆን ይችላል። እሷን ልቧን ከሰረቀ በኋላ ቤተሰብ እንኳ አይሆንም ቢል የቤተሰብን ሐሳብ ልሰማ አትችልም። አባት እያላት ወንድሞች እያሏት አንዳንዴ የለኝም ተብሎ ሌላ ጊዜ ደግሞ የተለያዩ ውሸቶች ተቀጥፈው በሸሪያ ፍርድ ቤት ይታሰራል። ይሄ አንድ በዘመናችን ያለ ችግር ነው። በቤተሰብ በኩል ጠይቀህ አግባ በሚባሉበት ጊዜም መቼ አጠናዋትና መቼ አወቅኳትና ይላሉ። መጠናናትና እንደዚሁ በየካፍቴሪያው በየመናፈሻው ከባዕድ ሴት ቁጭ ብሎ ማውራት አስሉ የመጣው ከምዕራባውያን ነው። መጨረሻ ላይ ሐራም ላይ ሁሉ ይወድቃሉ። ማትፈቀድለትን ሴት ያያል። ከማይፈቀድላት ወንድ ጋር ለረዥም ሰዓት ታወራለች፣ ፎቶዋን ትልካለች፣ ወሀከዛ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ካፍሮች አይሁዶች ያደረጉትን ነገር ጥሩ መስሏቸው የሚያደርጉ ሰዎች አሉ። ጉድጓድ ውስጥ እንኳ ቢገቡ ተከትሏቸው ይገባሉ ይላሉ ነቢ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ። ይህ በጥቅሉ ሙስሊሞች ከካፍሮች ጋር ከመመሳሰል እንዲርቁ እንዲጠነቀቁ የተናገሩት ንግግር ነው። ከዛ ቀጥሎ ምን አሉ? ወኢነ በኒ እስራኤል ተፈረቀት ዐላ 72 ሚላ። የእስራኤል ልጆች አይሁዶች፣ ክርስቲያኖች ለብዙ ተከፋፍለዋል። የኔ ኡመትም ወደ 73 ቦታ ይካፈላል ይላሉ። እነዚህ 73ቱ ከ73ቱ ውስጥ አንዷ ብቻ ናት በሰላም ጀነት የምትገባው፣ ሌሎቹ እሳት ይገባሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሐዲሱ ኢማም ትርሚዚ የዘገቡ ሲሆን ሶሒህ እንደሆነ ኢብኑ ሐጀርን ጨምሮ ሌሎች ዑለሞችም ተናግረዋል። ብዙ ሰዎች እንዴት ሙስሊም እሳት ይገባል የነቢዩ ኡመት ሆኖ ሳለ ብለው ሐዲሱን ከዓቅላቸው ጋር ሊያጋጩት ይፈልጋሉ። ረሒም የተባሉት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም እሳት ይገባሉ ያሉት። እሳት ይገባሉ ማለት ሁሉም እሳት ገብተው ይቀራሉ ማለት አይደለም። ከነሱ ውስጥም የሰራው ስራ የሚያከፍረው ሰው ይኖራል፣ እሳት ይዘወተራል። ማያከፍሩ ቢድዓዎችን የሰራ ሰው ይኖራል፣ ተቀጥቶ ይወጣል ማለት እንጂ ሙሉ በሙሉ ሙስሊም ሆኖ እሳት ውስጥ ገብቶ ይቀራል ማለት አይደለም። በጥቅሉ 72ቱ በሰላም ጀነት መግባት አይችሉም፣ እሳት ይገባሉ። እሳት ገብቶ የሚዘወትርም አለ። የሚያከፍር ቢድዓ የሰራ ሰው፣ ሽርክ የሰራ ሰው፣ የከፈረ ሰው፣ ሙስሊም ነኝ እያለ የከፈረ ብዙ አለ። ሌሎች ደግሞ ተቀጥተው ይወጣሉ። በሰላም ጀነት የምትገባዋ አንድ ናት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሰሓቦች ሪድዋኑላሂ ዐለይሂም የረሱልን ሰለላሁ ዐለይሂ ወሰለም ንግግር ሲሰሙ በሰላም ጀነት የምትገባዋ አንድ ናት፣ ሌሎች እሳት ይገባሉ ሲሏቸው እንዴት ሙስሊም እሳት ይገባል አልነበረም ጭንቃቸው፣ ነፍስያቸውን ማዳን ነበረና ምን አሉ? መን ሂየ ያ ረሱለላህ፣ ማናት ያህቺ አንዷ በሰላም ጀነት የምትገባዋ ብለው ጠየቋቸው። ቃለ ነቢዩ መልስ ሲሰጡ ማ አና ዐለይሂ ወአስሓቢ፣ እኔና ሰሓቦቼ ዛሬ ባለንበት አይነት ጎዳና ላይ የሚጓዙ ናቸው ማለት ተናግሯሉ ዐለይሂ ሰላቱ ወሰላም። ከአይሁዶች ከሚያመሳስሉ ነገሮች መሃል አንዱ በዲን ላይ መለያየት ነው። ሐሳብን የመግለጽ መብት እየተባለ እንደዚሁ ደግሞ ዲኑ ሰፊ ነው እየተባለ የረሱልን ሰለላሁ ዐለይሂ ወሰለም ጎዳና በመተው አዳዲስ ነገሮችን እየፈጠሩ ቢድዓ ላይ መሰብሰብ፣ በቢድዓ ላይ አደራ መባባል ከሙስሊሙ አይጠበቅም። መለያየቱ እንደሚከሰት ነቢዩ ነግረውናል። ከመለያየት መዳን የሚቻለው መለያየት ከሚያመጣው መዘዝ አዱንያዊ ይሁን አኺራዊ መዘዝ መዳን የሚቻለው ቁርአንና ሐዲስን በደጋግ ቀደምቶች ግንዛቤ መሰረት መከተል ስንችል ነው። በዚህ ጋሻ ራሱን ያልጠበቀ የተለያዩ የጥመት ጎዳናዎች ሰለባ ይሆናል። ይሄኔ ደግሞ አኺራ ላይ እሳት ትነካዋለች፣ ወይም በመክፈሩ ምክንያት ዘላለም እሳት ውስጥ የሚኖር ይሆናል፣ ወይም ደግሞ በመጥመሙ ምክንያት የተወሰነ ተቀጥቶ ይወጣል። 72ቱ ወደ እሳት ይገባሉ ያሉት ነቢ ሰለላሁ ዐለይሂ ወሰለም ሁሉም ካፊሮች አይደሉም። ሁሉም ካፊሮች አይደሉም። የተወሰኑት ካፊር የሆኑ ይኖራሉ። ለምሳሌ መጀመሪያ ጊዜ ላይ የነበሩ ጃህሚዮች ካፊሮች ናቸው ብለው በጊዜው የነበሩ ዑለሞች እንደተናገሩት፣ ወከዛሊክ ራፊዳዎች አቡበክርን፣ ዑመርን፣ ዑስማንን የሚሰድቡ ሺዓ የሚባሉት ማለት ነው። በሌላ አገላለጽ ብዙ ዑለሞች ካፊሮች ናቸው እንዳሉት መሰል የሆኑ በእስላም ስም የሚጠሩ የተለያየ የሚያከፍራቸውን ነገር ያደረጉ እስላም ስም ያሉ ግሩፖች አሉ። እንዲህ አይነቶች የሚያከፍራቸውን ነገር ያደረጉት ካፊሮች ናቸው፣ እሳት ውስጥ ይዘወትራሉ። ሌሎች ደግሞ የሚያከፍር ደረጃ ያልደረሰን ጥመት የጠመሙ የጥፋታቸውን ያክል ተቀጥተው ይወጣሉ ማለት ነው። ከኛ የሚጠበቀው ከዚህ ሐዲስ ጋር መጋጨት ሳይሆን ሐዲሱ ላይ የተጠቀሰውን መልእክት በአግባቡ ተረተን ራሳችንን ከጥመት ለማዳን ጥረት ማድረግ ነው። የተለያዩ ቢድዓዎች ላይ የተዘፈቁና እንደዚሁ የመለያየትን መዘዝ ቀለል አድርገው የሚመለከቱ ሰዎች ይሄን ሐዲስ ደዒፍ ነው ሲሉ፣ መሰረተ ቢስ ነው ሲሉ ይታያል። ላኪን ሐዲሱ እንዳለ ሆኖ ብዙ የቁርአን አያዎች አሉ ልዩነትን የሚያወግዙ አትለያዩ የሚሉ። ከነዚህም አንዱ ባለፈው የጠቀስነው ነው የውመ ተብየዱ ውጁሁን ወተስወዱ ውጁህ የሚለው። እንደዚሁ ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን በዕዲ ማ ጃአሁሙል በይናት ሌሎችም የቁርአን አያዎች አሉ። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? ፈልየተአመል ልሙእሚኑ አለዚ የርጁ ሊቃአ አላህ ከአላህ ጋር ስብሓነሁ ወተዓላ መገናኘትን የጌታውን ፊት ማየትን የሚፈልግ ሙእሚን ፈልየተአመል ያስተንትን፣ ልብ ይበል ከላም አሳዲቅ አልመስዱቅ ሐቅ ተናጋሪ ሐቅ እንደሚናገሩም አላህ የመሰከረላቸው የሆኑትን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ያስተንትነው። ፊ ሀዘል መቃም እዚህ ቦታ ላይ ኹሱሰን በተለይ ደግሞ ቀውለሁ ያሉትን ማ አና ዐለይሂ ወአስሓቢ እኔና ሰሓቦቼ ያለንበትን ጎዳና ይዞ የሚጓዝ ሰው ነው የሚለውን ንግግራቸውን ያስተንትነው ይላል። ለነፍስያው ኸይር የሚያስብ ከሌሎች በፊት ለራሱ የሚጨነቅ ዓቅል ያለው ሙእሚን ዓቅል ያለው ሙስሊም ከጌታው ጋር መገናኘትና የአላህን ፊት ማየት የሚፈልግ ሙእሚን ልብ ሊል ይገባዋል። ሐዲሱን መስማት ብቻ አይበቃም፣ ማድመጥ ብቻ አይበቃም፣ ማስተንተን ልብ ማለት ያስፈልጋል። የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ቁርአንን በምንሰማበት ጊዜ ከጆሮአችን አልፎ ወደ ልባችን እንዲዘልቅ ይገባዋል። ሁኔታዎችን ልናመቻች ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የአላህ ስብሓነሁ ወተዓላ ቁርአን የልብ ፈውሶች ናቸው። መድኃኒት ወስዶ ከበሽታው የሚያገግመው የተሰጠውን መድኃኒት በአግባቡ የሚወስድና በመድኃኒቱም እድናለሁ ብሎ ያመነ ሰው ነው። ቁርአንና ሐዲስ ከሰማይ ስለወረዱ ቤት ውስጥ ተጽፈው ቁጭ ስላሉ ብቻ ከጥመት አያድኑ። ስናምንበት ስንሰራበት ከጥመት ያድነኛል ይጠብቀኛል ስንል ከማንም ንግግር ስናስቀድመው ነው። አማ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ከሼኾች ንግግር አላስቀደምም የምንል ከሆነ አሊያ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ቢሆንም እገሌ ብቻ ከነገረኝ ነው ምሰማው የምንል ከሆነ ዲኑ በገሌ ፍላጎት እንዲመራ አሊያ ደግሞ እገሌ ከረሱል ሰለላሁ ዐለይሂ ወሰለም ይበልጣል ብለን አምነናል ማለት ነው። ይሄኔ ሐዲሱን ብንሰማውም ከጥመት ሊያድነን አይችልም። ተአሙል አድርገው ከላም ሳዲቅ አልመስዱቅ ሐቅ ተናጋሪ ሐቅ እንደሚናገሩም አላህ የመሰከረላቸው ሐቅ እንደሚናገሩ አምኖ መቀበል አላህ ሱብሓነሁ ወተዓላ ግዴታ ያደረገ የሆኑትን የነቢዩን ንግግር አስታውስ፣ አስተንትን። እነሆ ወማ የንጢቁ ዐኒል ሀዋ ስሜትን መሰረት አድርጎ አይደለም የሚናገሩትና አላህ ተናገሩ ያላቸውን ነው የሚናገሩት። ነው ይህን ሐዲስ ካስተነተን ነው አለመግባባቶች ሊፈጠሩ እንደሚችሉ ኡመቱ ሊከፋፈል እንደሚችል ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። እዚህ ጋር መከፋፈል የፍቅህ ጉዳይ ላይ አይደለም። ውዱእ የሚያጠፉ ነገሮች 6 ናቸው፣ 4 ናቸው፣ 5 ናቸው። ልዩነት ይኖራል። ሴት ልጅ ሐይድ ላይ ሆና ቁርአን መቅራት ትችላለች አትችልም? ልዩነት ይኖራል። ያለ ውዱእ ቁርአን መንካት ይቻላል አይቻልም? ልዩነት ሊፈጠር ይችላል። መሰረታዊ የሆኑ ነገሮች ላይ ቁርአን መኽሉቅ ነው አይደለም? አላህ አርሽ ላይ ነው አይደለም? ለአላህ ስብሓነሁ ወተዓላ መልካም ስሞችና ባህሪዎች አሉት የሉትም? አላህ አኼራ ላይ ይታያል አይታየም? መሰል የሆኑ አንኳር ነጥቦች አሉ። እዚህ ላይ ነው ብዙዎች የጠመሙትና ከመስመርም የወጡት። በእነዚህና በመሰል ነገሮች ላይ ነው ሰዎች ከሐቅ የሚወጡትና የሚሸወዱት። እንዲህ አይነቱ አለመግባባት በተፈጠረበት ጊዜ መዳን የሚቻለው የነቢዩን ሰለላሁ ዐለይሂ ወሰለም ምክር በመቀበል ነው። ከፈተና ምንድነው? ቀናውን ጎዳና ረሱልና ሰሓቦች የነበሩበትን መንገድ ይዘን መሄድ የምንችለው በመማር ነው። ካልሆነ አድማጭ ብቻ ከሆነን ሰሚ ብቻ ከሆነን ዛሬ አንዱ ጋነን ነገ ሌላኛው ጋን። አንዱ አነጋገር በደንብ የሚችል ከሆነ ንግግሩ የሚማርክ ከሆነ ኸላስ ሐቁ ያለው እሱ ጋር ነው ብቻ ይላሉ። በማግስቱ ደግሞ ከሱ የተሻለ መናገር የሚችል ሰው ሲመጣ እሱ ጋር ናቸው። ከዛ ቀጥሎም ሌላ ከመጣ ወሀከዛ በል የሀገሬ ሰው ነው እሱን ነው የምከተለው የሚሉም አይጠፉም። ዒልም ካለው ትምህርት ከተማረ ጅህልና ካሌለበት ትክክለኛውና ባጥሉን ለይቶ ማወቅ ይችላል። ያልተማረ እንደሆነ ያልቀራ እንደሆነ ወደ ቢድዓና ወደ ጥመት የሚጣሩ ሰዎች መጫወቻ ያደርጉታል። በተለይ በተለይ ቁርአንና ሐዲስ ብዙ ሰዎች ለስሜታቸው ለጥመት ዓላማቸው እንዲመቹ አድርገው መተርጎም ይችላሉ። ኸዋሪጆችም ቁርአንን ነው ደሊል የሚያደርጉት፣ ሺዓዎችም ቁርአን ነው ደሊል የሚያደርጉት፣ ሙዕተዚላዎችም ይሁኑ ጃህሚዮች ሁሉም ቁርአንን ነው ደሊል የሚያደርገው። አላዋቂ ከሆነ ጃሂል ከሆነ ቁርአንን በሰማ ቁጥር ሐዲስን በሰማ ቁጥር ሁሉ ሐቁ ይሄ ነው ብሎ ወደ ጥመት የሚጠራውን ሰው ተከትሎ ገደል ይገባል። ላክን አንገቱን ደፍቶ ከቀራ ከተማረ ንግግሮችን ሰዎች የሚያቀርቧቸው ማስረጃዎችን መመዘን ከቻለ ከጥመት መዳን ይችላል። ቢሐውሊላሂ ወተውፊቂሂ። ረሱል ሰለላሁ ዐለይሂ ወሰለም የሰጡንን ምክር ልናስተነትነው ይገባናል። የአደጋውን ክብደት ልንረዳው ይገባናል። ማምለጫው መንገድ አንድና አንድ ብቻ ነው። ረሱልና ሰሓቦች የነበሩበትን መንገድ በመከተል ነው። ረሱልና ሰሓቦች የነበሩበትን መንገድ መከተል የምንችለው ቁርአንና ሐዲስን አንገታችን ደፍተን ስንማር ስንቀራ ነው። ይህ ደግሞ ጊዜ ሊሰጠው የሚገባ ነገር አይደለም። ሁሌ አድማጭ ሆነህ አትኖር፣ ሁሌ አድማጭ ሆነሽ አትኖሪ። በተቻለን ያክል ቁርአንን አንገታችን ደፍተን እንቅራ፣ ሐዲስን እንቅራ። ትክክለኛውና ወደሱ የሚያደርሰውን መንገድ አላህ እንዲመራን ዱዓ እናድርግ። ቀጥለው ሼኹ ይላሉ يا لها يا لهذه الموعظة لو وافقت من القلوب حياة። እንደው ምንኛ ያማረና ትልቅ ምክር ነው። لو وافقت ቢገጥማት من القلوب حياة ልቦች ውስጥ ሐያት ቢኖር ህይወት ቢኖርና ህይወት ካለው ልብ ጋር ቢገናኝ ይህ ምክር እጅግ በጣም ትልቅ ምክር ነው። ረሱላችን ሰለላሁ ዐለይሂ ወሰለም ለኡመታቸው የሚጨነቁ የሚያስቡ ናቸው። አላህ ሱብሓነሁ ወተዓላ ሐሪሱን ዐለይኩም ለእናንተ የሚጓጓ የሚራራ የሚያዝን ብሏቸዋል። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡት ምክር ልቡ ህይወት ያለው ሰው ቀልቡ ያልደረቀ ስሜትን በመከተል በጀህልና በመጓዝ በጭፍን ደስ ያለን ሁሉ በመውደድና ደስ ያላለን በመጥላት ምክንያት ልቡ ያልታወረ ብሎም ያልሞተ ሰው ከሆነ እጅግ በጣም ትልቅ ምክር ነው። ሰውን ሊቀይር የሚችል ምክር ነው። የሰው ልጆች ሐቅን ለማወቅ ሐቅን ለመተግበር ልባቸው ውስጥ ጉጉት ካለ አላህ ሱብሓነሁ ወተዓላ ይወፍቃቸዋል። ሰዎች በሄዱበት መንገድ ብቻ ነው የምሄደው፣ ግራ ቀኝ ላይም ሰዎች ወደ ዞሩበት ነው የምዞረው፣ አገሌ ያለውን ብቻ ነው ምሰማው የሚሉ ከሆነ ሐቅን በሰዎች እየለካ እንጂ ሰዎችን በሐቅ እየለካቸው አይደለም። የሐቅ ጠላትም ይሆናል። ደሊል የሚባል ነገር አያውቅም። ሰዎች እንደዚሁ በጭፍኑ ተከትለን መሄድ አይገባንም። ሐቁን ልናቅና ደሊሉንም ልንጠይቅ ሐቅና ደሊሉን ልንከተል ይገባናል። ማንም ይናገረው ማን ባጥልን ልናቀውና ልንሸሸው ይገባናል። ማንም ይናገረው ማን። ይህ ነው የሙስሊም ግዴታ። አማ የሰው ልጆች ሁሉም ሐቅ ላይ ነው ያሉት፣ ተዋቸው፣ እንደፈለጉ ያድርጉ፣ ነፃነታቸውን አትግፍፏቸው። ልዩነት ረሕመት ነው ተብሏል። ለአኺሪህ የተባለ ሰዎች ከቁርአንና ከሐዲስ በመራቅ ፍልስፍናን፣ ስሜትን፣ ሀዋን እንዲከተሉ ማድረግ አላህ የጠበቀንና የሰው ልጆችን ለጀሃነም እሳት መዳረግ ነው። የረሱልን ሰለላሁ ዐለይሂ ወሰለም ንግግርም ምክርም መጻረር ነው። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም አይሁዶች ተከፋፍለዋል፣ ነሷራዎች ተከፋፍለዋል፣ የኔ ኡመትም ወደፊት ይከፋፈላል፣ ሁሉም እሳት ይወርዳሉ አንዷ ስትቀር ብለዋል ዐለይሂ ሰላቱ ወሰላም። እነሆ ከመጥፎ ነገር እያስጠነቀቁ ነው። በባጥላቸው ዝም በሏቸው አላሉም ነቢዩ ሰለላሁ ዐለይሂ ወሰለም። እነሆ ሁሉም እንደፈለገ ይጓዝ ቢባል ነቢይ አያስፈልግም፣ ቁርአን ማውረድም አያስፈልግም። እነሆ ቢድዓን ተባብረን ልናጠፋ ሰዎች ወደ ቁርአንና ሐዲስ እንዲመጡ ልናደርግ ይገባናል። የሰው ልጆች አስተያየትና ሐሳባቸው ከቁርአንና ከሐዲስ ከተጋጨ ወደ ኋላ ይወረወራል። ሐሳባቸውና አስተያየታቸው በቁርአን ይመዘናል። ቁርአንና ሐዲሱ ሐቁ በሰዎች አስተያየት ሳይሆን መመዘን ያለበት የሰዎች አስተያየትና ሐሳባቸው በቁርአን ይመዘናል። ቁርአንና ሐዲስን ገጥሞ ከተገኘ እንቀበለዋለን፣ ጠላቱን ከቢናገረው። ቁርአንና ሐዲስን የሚጋጭ ከሆነ ደጋግ ቀደምቶች ዘንድ የማይታወቅ ከሆነ የተናገረው ማንም ይሁን ማን እፊቱ ላይ ይወረወራል። ከሐቅ የበለጠ የምንወደው ማንም የለም። ከረሱል የበለጠ የምናከብረው ማንም የለም። ይህ ሐቂቃ ልባችን ውስጥ ሊገባ ይገባናል። ሌሎች ገብርኤልና ማርያምን አመለኩ ብለን እንደምንተቸው ሁሉ ግለሰቦችን ማምለክ፣ ግለሰቦችን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ መውደድና በጭፍን መከተል እኛም ልንጠላው ልናወግዘው ይገባናል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አጠገባቸው ለነበረ ለአንድ ግለሰብ اتخذوا أحبارهم ورهبانهم أربابا من دون الله ብለው ቁርአን አነበቡለት። መነኩሴዎቻቸውን የሃይማኖት መሪዎቻቸውን ከአላህ ውጭ የሚመለኩ አማልክት አደረጓቸው የሚለውን የቁርአን ያነበቡላቸው። እኛ እኮ አናመልካቸውም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሐላልን ሐራም ሲሉ አምናችሁ ትቀበሉ የለ እንዴ? ሐራሙንስ ሐላል ሲሉ አምናችሁ ትቀበሉ የለ እንዴ ብለው ሲሉት አዎን እናደርገዋለን አላቸው። ይሄኔ ነቢ ሰለላሁ ዐለይሂ ወሰለም ፈቲልከ ዒባደቱሁም እነሱን ማምለክ ማለት እኮ ይሄ ነው። ከረሱል ሰለላሁ ዐለይሂ ወሰለም ውጪ የፈለገውን ይበል እከተለዋለሁ የሚባል ማንም የለም። ዲናችን በራእይና በመሰለኝ በአስተያየት የሚመራ አይደለም። ለዚህ ነው ዓሊ ረዲየላሁ ዐንሁ ለው ካነ ዲኑ ቢረእይ ለካነ አስፈሉ ልኹፊ አውላ ቢልመስሕ ሚን አዕላህ፣ ዲን በመሰለኝ ቢሆን ካልሲያችን ላይ ጫማችን ላይ በምናበስበት ጊዜ በውስጥ በኩል ያለውን ነበር ማበስ ያለብን። ነገር ግን ከታች ያለውን ሳይሆን የምናብሰው ከላይ ያለውን ነው። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ኹፋቸው ላይ ከላይ ሲያብሱ ነው ያዩዋቸው ይላል። ወከዛሊክ ከሰሓቦች መሃል አንደኛው ያ አዩሃ ናስ እተሂሙ ረእየኩም፣ እናንተ የሰው ልጆች ሆይ የግላችሁን ራእይና አስተያየት ጠርጥሩት፣ ከዲን ጋር በተያያዘ ሐሳባችሁን ተቆጣጠሩ፣ ገምግሙት። ፈለቀድ ረአይቱኒ የውመ አቢ ጀንደል ወለው አስተጢዑ አን አሩደ አምረ ረሱልላህ ሰለላሁ ዐለይሂ ወሰለም አራደቱሁ። የሑደይቢያ ሱልሕ ዕለት የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ አይ ማለት ብችል እንደው ባደርገው ደስ ይለኝ ነበር ይላል። እነሆ ሱልሕ አልሑደይቢያ ማለት በታሪክ የሚታወቅ ክስተት ነው። አላህ ስብሓነሁ ወተዓላ ኢና ፈተሕና ለከ ፈትሐን ሙቢና ያለለት ጉዳይ ነው። ላኪን የሑደይቢያን ስምምነት ብዙ ሰሓቦች በጊዜው አልተቀበሉትም። ከረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ሆነው ሁሉ አይ ለማለት ለመከራከር ሞክረዋል። ለዑምራ ብለው በወጡበት እንዲመለሱ አድርገዋቸዋል። እንደዚሁ ደግሞ ሰልሞ የመጡ ሰዎችን እንድትመልስልን ካንተ ግን ወደኛ የመጡ ሰዎች ካሉ እኛው ጋር እንዲቀሩ ብለዋቸዋል። የተለያዩ ሙስሊሞች ላይ ጫና የሚፈጥሩ የበታች እንደሆኑ የሚያደርጉ ሸርጦችን፣ መስፈርቶችን አስቀምጠው ስምምነት የሰላም ስምምነት ውል ተፈራርመዋል። ሐታ ዑመር መጥቶ ያ ረሱለላህ ሐቅ ላይ አይደለም እንዴ ያለነው ነው አሉት። ጠላቶቻችን ከሃዲያን ባጥል ላይ አይደል እንዴ ያሉት ነው ባጥል ላይ ነው ያሉት። ታዲያ ለምንድን ነው የበታችነትን የምንቀበለው? ለምንድን ነው ሰልሞ የመጡ ሰዎችን መልሰን የምንሰጣቸው? ከኛ ደግሞ ወደ እነሱ የሄዱትን ለምንድን ነው ዝም የሚሏቸው? ለምንስ ነው ተመልሰን ወደ ዑምራ ሳናደርግ ወደ መዲና የምንሄደው? ኢላ አኽሪሂ ውስጣቸው በጣም እንደተከፋና እንደተቆጡ የሚያሳዩ ንግግሮችን ይናገሩ ነበር። እና ከሰሃቦች መሃልም አንዱ ሰህል ብን ሑነይፍ ይህን ዕለት የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ መመለስ ብችል ባደርግ ደስ ይለኝ ነበር ይላል። ላክን ሰሓቦች በጊዜው የማያውቁት ነገር ነበር፣ አላህና ረሱል የሚያውቁት። አቡበክር ናቸው ረዲየላሁ ዐንሁ የጸኑት። አላህ ረሱል ሙሐመድ የአላህ መልእክተኛ እንደሆኑ ታውቃለህ አይደለ? አዎን አውቃለሁ። እንግዲያውስ እሳቸው ያደረጉትን ሁሉ ወደህ ተቀበል። በግልጽ አንተ ስታየው ሙስሊሙ የሚጎዳ መጥፎ እንኳ ቢመስልህ ረሱል ከተቀበሉት ረሱል አድርግ ካሉት አድርግ ካሉህ ልታደርገው ይገባል በማለት አቡበክር ስዲቅ ሰዎችን ያረጋጉ ነበር። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ከፍሮ ወደ እነሱ የሄደ ይሂድ፣ የሱ ከኛ መኖር የማይጠቅም ቢሆን ነው ሸረኛ ቢሆን ነው አላህ ከኛ ገለል ያደረገው። አማ ሰልሞ እየመጣ እነሱ መልሶ የሚወስዱትማ አላህን ከፈራ አላህ መውጫ ያበጅለታል በማለት ተናግሯል። እነሆ በራእይ ቢሆን ሰሓቦች ሁሉ ተቃውመውታል። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ጸንተውሽ ያሉ ውሉም ተሳካ። ለ10 ዓመት ጦርነት እንዲቆም ተስማሙ። በዚህ 10 ዓመት ውስጥ ዳዕዋ ተስፋፋ፣ ሙስሊሞች ነፃነት አገኙ። አላህ ስብሐነሁ ወተዓላ ይሄንም እና ፈተሕና ለከ ፈትሐን ሙቢና ግልጽ የሆነ ድልን ሰጠንህ አላቸው። መጨረሻ ላይ መካን ለመክፈት መንገዱን አመቻቸ። ኢላ አኺሪሂ ብዙ ፋይዳዎች አሉ። ዲናችን በስሜት አይደለም፣ ለቁርአንና ለሐዲስ እጅ እግርን በመስጠት ነው። ورواه أيضا من حديث أبي هريرة وصححه ولكن ليس فيه ذكر النار وهو في حديث معاوية عند أحمد وأبي داود። አቡ ዳውድና ኢማሙ አሕመድ ይሄንኑ ሐዲስ كلها في النار የሚለው ሳይጨመርበት ከአቡ ሁረይራ ዘግበውታል። وفيه እዛው ሐዲስ ላይ أنه سيخرج من أمتي قوم ከኡመቴ ውስጥ የተወሰኑ ሰዎች ይፈጠራሉ። تتجارى بهم تلك الأهواء كما يتجارى الكلب بصاحبه የተለያዩ ስሜቶች ይዘዋቸው የሚሄዱ كما يتجارى الكلب بصاحبه የታመመ ውሻ የነከሰው ሰው ለሃጩ ወደሱ ሰውነት በመግባት መላ ሰውነቱን ተቆጣጥሮት በሽታው ሁለመናውን እንደሚቆጣጠረው ዲንን በመተው ስሜታቸውን በመከተል ሸሪዓውን የሚጻረሩ ሰዎች ይመጣሉ። فلا يبقى منه عرق ምንም የደም ስር አይቀርም፣ ولا مفصل ምንም መገጣጠሚያ አይቀርም፣ إلا دخله ሰውነቱን ሙሉ በሙሉ ቢያዳርሰው እንጂ ይላል። ይህም ሌላ ስሜትን መከተል አደገኛ መሆኑ የሚገልጽ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ስሜትን መከተል ከአላህ ስብሓነሁ ወተዓላ ያጋጫል፣ ከአላህ አርቆም ወደ ሸይጣን ያስጠጋል። ሐቅ ደርሶ ሳለ ሐቅን ትቶ ስሜቱን የሚከተል አላህ ስብሓነሁ ወተዓላ በአዱንያ ሁሉ ጀዛውን ይሰጠዋል፣ ልቦናው ይታሸጋል። ከዛ በኋላ ሐቅን መቼም አይቀበል። ሐቅን ሳያውቁ ስህተት ላይ መውደቅና ሐቅን ያወቁ ወይም ሐቅን ካወቁ በኋላ ስህተት ላይ መውደቅ ሁለቱ ይለያያልና ስሜትን መከተል የጥመቶች ሁሉ ሰበብ ነው። አኽር ዘመን ላይ ስሜታቸው የሚከተሉ ሰዎች ይበዛሉ። በግልጽ ስሜታቸውን የሚከተሉት እንዳሉ ሆኖ ደግሞ ስሜታቸውን በቁርአንና በሐዲት የሚሸፍኑ ወደ ስሜታቸው የተጣሩ ቁርአንና ሐዲትን ደሊል የሚያደርጉ ወደ ጥመት የሚጣሩ ሰዎች እንደሚበዙ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። እነሆ ከዚህ ከላይ በተጠቀሰው ሐዲስ ተተጃራ ቢሂም ትልከ አልአህዋ የጥመት ስሜቶች የመጥፎ ነገር ፍላጎቶች ሰውነታቸው ላይ ይሰራጫል፣ ልባቸውን ይቆጣጠረዋል። ከማ የተጃራ አልከለቡ ቢሳሒቢህ የታመመ ውሻ ወይም እብድ ውሻ የነከሰው ሰው ልክ ከጥርሱ ካፉ የወጣው ለሃጭ መላ ሰውነቱ ውስጥ እንደሚገባው ይላሉ። ፈላ የብቃ ሚንሁ ዒርቁን ወላ ሚፍሰሉን ኢላ ደኸለሁ። ልክ አንዴ ሲነክሰው አፉ ላይ ያለው ለሃጭ በደም ስሩ በመገጣጠሚያው ተሰራጭቶ ሁለመናው ሰውነቱ በሙሉ እንደሚታመመው ቁርአንን ትተው ሐቅን ትተው ስሜታቸው የሚከተሉ ሰዎችም መላ ሰውነታቸውን ይህ ስሜት ይቆጣጠራቸዋል። ሚያየውም የሚሰማውም የሚናገረውም መሰረቱ ስሜት ነው። ግን ከቁርአን በራቅን ቁጥር ስሜታችን በተከተለን ቁጥር ለጥመት እንዳረጋለን። በመሆኑም የጥመት ሰበቦችን ልናቃቸው ልንርቃቸው ይገባል። ቅድም ሳህል እንዳሉት ረዲየላሁ ዐንሁ የግል አስተያየታችንን ግምታችንን ልንጠረጥረው ይገባል። እኔ እንደዚህ ነው የሚመስለኝ እንደዚህ ነው የምገምተው ከማለት ልንታቀብ ይገባል። ቁርአንና ሐዲትን እስትንባጥን መሰረት ያደረገ የዑለሞች አስተያየት ካልሆነ በስተቀር የዑለሞች አስተያየትም በቁርአን በሐዲት በሰሐቦች ንግግር ተመዝኖ ሊያልፍም ሊወድቅም ይችላል። እነሆ የጥመት መሰረት የሚባሉ ሶስት ነገሮች እንዳሉ የሕያ ብን ሙዓዝ ረሒመሁላህ ተዓላ ይናገራሉ። የሰው ልጆች አለመግባባት፣ ጥመት ሰበቡ ሶስት ነገር ነው ይላሉ። ሁሉም ተቃራኒ ያላቸው ይላሉ። ተውሂድ ላይ ሰዎች ከጸኑ ይድናሉ፣ ካልሆነ ግን ሽርክ ላይ ይወድቃሉ ይላል። ሱና ላይ ከጸኑ ሰዎች ይድናሉ፣ ካልሆነ ግን ብድዓ ላይ ይወድቃሉ ይላል። አላህን መታዘዝ ላይ፣ ጣዓ ላይ፣ መልካም ስራ ላይ ከጸኑ ይድናሉ፣ ካልሆነ ግን አመፅ ላይና ወንጀል ላይ ማዕሲያ ላይ ይወድቃሉ ይላል። አላህ ሱብሓነሁ ወተዓላ ከሚጠላ ሁሉ ይጠብቀን። ኸይርና ሸርን ለይተን የምናውቅበት ጠቃሚ የሆነ እውቀትም ያደለን። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ጁማደል አኺራ 10 1436 ክፍል 12 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى: باب ما جاء أن البدعة أشد من الكبائر። ቢድዓ ከከበባድ ወንጀሎች የከፋና የባሰ ወንጀል መሆኑን የምናይበት ባብ ነው ይላሉ። ከዚህ ቀደም ብሎ ያለው ባብ ሙሉ በሙሉ ወደ እስላም መግባትና እስላምን ከፊሉን ተቀብሎ ከፊሉን መተው እንደማይቻል ባብ አስቀምጧል። እስላምን ከፊሉን ተቀብሎ ከፊሉን መተው ማለት በአንደኛ ደረጃ ይህ የዲን አካል ነው፣ ይህ የዲን አካል አይደለም እያሉ የሸሪዓ ህግጋትን መነጣጠልን የሚይዝ ሲሆን እንደዚሁ ደግሞ ከዋጅባቶች ግዴታ ከሆኑ ነገሮች ከስሜታችን ጋር የሄደውን እሺ ብሎ መቀበል፣ ከስሜታችን ጋር ያልሄደውን ቸላ ማለትና ማጣጣልን የሚመለከት ነው። ብዙ ጊዜ ዲነል እስላምን ሙሉ በሙሉ ላለመቀበል ሰበብ የሚሆነው አንዱ ቢድዓ ነው፣ ፈጠራ ነውና ከዚህ ባብ አስከትለው የቢድዓን አደገኝነት የሚገልጽ ባብ አስፍረዋል። ቢድዓ ብሎ ማለት ከቋንቋ አንጻር አምሳያ ያሌለው ለመጀመሪያ ጊዜ የሚፈጠር ነገር ማለት ነው። ከሸሪዓ አንጻር ዑለሞች ቢድዓን በሚጠቀሙበት ጊዜ ቢድዓ ማለት ዲናችን ላይ ከቁርአንም ይሁን ከሐዲስ እንደዚሁ ከኢጅማዕ ማስረጃ የሌለውን ነገር ፈጥሮ መስራት ማለት ነው። እነሆ ዒባዳ የተገደበ ነው። ወደ አላህ ያቃርበኛል እያላችሁ የፈለጋችሁትን ነገር ፈጥራችሁ ስሩ አይደለም የሚለው ሸሪዓችን። ረሱል የሰሩትን ሲሰሩት የታየውን ስሩት ብለው ያዘዙትን ነገር ብቻ ነው ሰርተን ወደ አላህ መቃረብ የምንችለው። ሰዎች ጥሩ ነው እንኳ ቢሉ ብዙ ሰዎች እንኳ ቢያደርጉት ከቁርአንና ከሐዲስ ማስረጃ ካሌለው ቢድዓ ይባላል። ቢድዓ ደግሞ ጥመት ነው፣ የተወገዘ ነው፣ ወደ አላህ ሱብሓነሁ ወተዓላ ሊያደርስም አይችልም። እነሆ አላህ ዲኑን እንደሞላው ነግሮናል። ሱረቱል ማኢዳ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ብሎናል። ጸጋዬን እናንተ ላይ ሙሉ አድርጌያለሁ፣ ዲናችሁንም ሙሉ አድርጌዋለሁ ብሏል። የሞላ ዕቃ ላይ አንድ ነገር ከተጨመረ ይፈሳል እንጂ ወደ ውስጥ ሊገባ አይችልም። ዲኑን አላህ ራሱ ነው ሙሉ ያደረገው። ሙሉ እንደሆነም የነገረን እሱ ራሱ ነው፣ ሐቅ በሆነው ቁርአኑ። ነቢዩ ሰለላሁ ዐለይሂ ወሰለም ዲኑ ሳይሟላና ለኡማው ሳይደርስ አልሞቱም ዓለይሂ ሰላቱ ወሰላም። አላህ ሙሉ መሆኑን ነግሮን ሳለ ራሱ ሙሉ አድርጎ ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን በሙሉ ለኡመታቸው አድርሰው ሞተው ሳለ ከዛ በኋላ አዲስ ነገር ዲን ላይ መፍጠር አላህ ዘንድ ተቀባይነት የለውም። ነቢያችንም ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد ብሏሉ ኢማሙ አልቡኻሪ በዘገቡት ሐዲስ። በዲናችን ላይ አዲስን ነገር የፈጠረ ሰው ስራውና ድርጊቱ ተመላሽ ነው በማለት ተናግሯል። ማንኛውም አላህና ረሱል ስሩት ብለው ያላዘዙ በቁርአንና በሐዲስ ማስረጃ የሌለው ነገር በሙሉ አላህ ዘንድ ተቀባይነት ሊያገኝ አይችልም። የሰራው ማንም ይሁን ማን፣ ንያው እንኳ ጥሩ ቢሆን ጥሩን እንኳ አስቦ ቢሰራው በቁርአን በሐዲስ ማይታወቅ ከሆነ ዲናችን ላይ ቦታ የለው። መጨመር የሚባል ነገር የለም። ጥሩ ነገር እንኳ ቢሆን ዲን ላይ አይጨመር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ በሚያደርጉበት ጊዜ إن خير الحديث كتاب الله፣ ከንግግሮች ሁሉ ያማረ ንግግር የአላህ ንግግር ነው። ከፈለጎችና ከጎዳናዎች ሁሉ ያማረ መንገድ የነቢዩ መሐመድ መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር ቢድዓ ነው እያሉ ይናገሩ ነበር ነቢ ሰለላሁ ዐለይሂ ወሰለም። እነሆ ቢድዓ እስከሆነ ድረስ ሸር ነው፣ አደጋ ነው፣ መጥፎ ነው። ሰዎች ጥሩ ነው ብለው ቢገምቱ ቢድዓ በሙሉ ደግሞ ጥመት ነው። ጥመት ለእሳት እንደሚዳርግ ተናግሯል ዓለይሂ ሰላቱ ወሰላም። ቢድዓ በዲን ላይ አዲስን ነገር መፍጠር ማለት ቁርአን የማያውቀው ሐዲስ የማያውቀው ሰሐቦች ያልተስማሙበትና ሰሐቦች የማያውቁትን ነገር መስራት ቢድዓ ይባላል። ቢድዓ ሐሰናና ሰይአ የሚባል ነገር ደጋግ ቀደምቶች ዘንድ አይታወቅም። ኸይር ቢሆን መልካም ቢድዓ ቢሆን ቢድዓ የሚለው ስም ከሱ ላይ በተወገደና ሸሪዓችን በደነገገው ነበር፣ ረሱል ባደረጉት ነበር። እነሆ አላህ ሱብሓነሁ ወተዓላ ለባሪዎቹ የሚበጀን ነገር ሁሉ ቁርአን ላይ ያስፈሮልናል። ما فرطنا في الكتاب من شيء፣ ቁርአኑ ላይ ምንም ያጎደልነው ነገር የለም ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሊሞቱ የተወሰኑ ቀናት ሲቀሯቸው ለኡመታቸው هل بلغت የተላኩትን መልእክት አድርሻለሁን? አዎን አድርሰሃል፣ አማናህን ተወጥተሃል ብለው መስክረውላቸው እጃቸውን ወደ ላይ አንስተው ጌታዬ ሆይ መስከር አድርሻለሁ ብሏል። ያጎደሉት ነገር ምንም የለም። በነቢዩ በሰሃቦች ዘመን የማይታወቁ ነገሮችን ጥሩ ቢድዓ ነው፣ ቢድዓ ሐሰና ነው እያሉ እንደ መውሊድና መሰል ነገሮችን ዲን ላይ የሚለጥፉ ሰዎች ነቢ ሰለላሁ ዐለይሂ ወሰለም ዲኑን ሙሉ በሙሉ አላደረሱም እያሉ፣ ቁርአኑ ደግሞ ما فرطنا في الكتاب من شيء ምንም ያጎደልነው ነገር የለም እያለ አላህ አይ አላህ አጉድለሃል፣ መውሊድና እንደዚሁ የረጀብን የኢስራ ሚዕራጅን መሰል የሆኑ ኢሕቲፋሎችን ረስተሃቸዋል እያሉት ነው አላህን ሱብሓነሁ ወተዓላ። ነቢዩን ሰለላሁ ዐለይሂ ወሰለም በላግ ሙቢን አንተ ግልጽ የሆነ ማድረስ እንጂ ሌላ ነገር የለብህም ብሏቸዋል። ግልጽ የሆነ ማድረስን አድርሰዋል። እነሆ መውሊድን አላደረሱልን። ከዚህም አልፎ عليكم بسنتي ብሏል። የኔን ሱና አጠንክራችሁ ያዙ፣ ቢድዓን በሙሉ ተጠንቅቁ ብሏል። ኸይርን የሚፈልግ ሰው ሁሉ በሩ ክፍት ነው፣ ቁርአንና ሐዲስን ይዞ እስከሰራ ድረስ። ከዛ ውጪ ኸይር የሚባል የለም። ኸይርን ሁሉ ነቢዩ አመላክተውናል፣ ጠቁመውናል።
ቁርአንና ሐዲስ ላይ መሰረት ያሌለው ነገር ሁሉ ተመላሽ ነው። ለዚህም ነው ዑለሞች ረሒመሁሙላህ ተዓላ ወሐፊዘ አልአሕያአ ሚንሁም የዚህ ነጥብ ትልቅ ትኩረት ሰጥተዋል። ከቢድዓ አስጠንቅቀዋል። ቢድዓ ማለት ምን እንደሆነ ዘርዝረዋል። በዚህ ዙሪያ ራሱን የቻለ ክታብም ጽፈዋል። ኢማሙ ሻጢቢ ረሒመሁላህ ተዓላ አልኢዕቲሳም ከሚል እጅግ በጣም ድንቅ የሆነ መጽሐፍን ጽፈዋል። ቢድዓ ማለት ምን ማለት እንደሆነ፣ የቢድዓ አይነቶችን፣ ከቢድዓ ምንድንባቸው መንገዶችን፣ የቢድዓን አደገኝነት የሚዘረዝር እጅግ በጣም ጠቃሚ የሆነን መጽሐፍ ጽፈዋል። እንደዚሁ ኢብኑ ተይሚያ ረሒመሁላህ ተዓላ ኢቅቲዳኡ ሲራጥ አልሙስተቂም ፊ ሙኻለፈቲ አስሓቢል ጀሒም አው ሊሙኻለፈቲ አስሓቢል ጀሒም ብለው ክታብ አብጅተዋል። ቀደምቶችም መካከለኛው ዘመን ላይ የነበሩትም አሁንም ያሉ ዑለሞች ከቢድዓ አስጠንቅቀዋል። ቢድዓ አደገኛ ከመሆኑ አንፃር ነው። ቢድዓ ሰዎችን ወደ ጥመት ወደ እሳት የሚጎትትና ሰዎች ከሱና እንዲርቁ የሚያደርግ ነው። ቢድዓ ላይ የተዘፈቁ ሰዎች፣ ቢድዓን አቅልለው የሚመለከቱ ሰዎች፣ የቢድዓ ቆንጆ የቢድዓ ጥሩ አለ የሚሉ ሰዎች ሱናን ይጠላሉ። ሐቂቃ ሱና ላይ ቀጥ ያሉ ሰዎችንም እንደ ጠላት ይመለከታሉ። ቢድዓና ቢድዓ ላይ የተዘፈቁ ሰዎችን ይወዳሉ። የተረሱ ቢድዓ ነገሮችን እንደው ዑለሞች ጥረት አድርገው ያጠፏቸው ቢድዓዎችን ዳግም ለመቀስቀስ ጥረት ያደርጋሉ። በአንጻሩ ደግሞ ሱና ለመሆኑ በግልጽ የታወቀን የተነገረለትን ነገር ቸላ ሲሉ ይታያል። ያ ሱብሓነላህ፣ ይሄ የታወቀና በተጨባጭም ያለ ነገር ሱና ለመሆኑ አንዱን ከግልጽ ደሊል ያሌለውን ነገር ለማድረግ ይረባረባሉ። አታድርጉ የሚለንም ሰው ያወግዛሉ፣ የተለያየ ስም ይሰጡታል። በአንጻሩ ደግሞ ሱና ለመሆኑ ዋጅብ ለመሆኑ በግልጽ ቁርአንና ሐዲስ የተናገረለት ነገር ላይ ቸላ ሲሉ ሲዘናጉ ይታያል። መውሊድ ሲባል ተሰብስበው ይመጣሉ። ጁሙዓና ጀማዓ በአግባቡ አይሰግዱም። መውሊድ ሲባል ገንዘባቸውን ወጪ ያደርጋሉ፣ ዘካም በአግባቡ አይሰጡም። ለመውሊድ ተሰብስበው መንዙማና መሰል ነገሮችን ይላሉ። በአንጻሩ ዋጅብ የሆነውን ጺም ማሳደግ ጉዳይ ከምንም አያስገባም፣ ከምንም አይቆጥረውም። በየጊዜው ጺሙን ያላጨ ታየዋል። ልብሱን ሲያሰፋ ሁሌም ልብሱን ጎትቶ ሲያሰፋ ታየዋል። ከቁርጭምጭሚት በታች ልብሱን የጎተተ የተሸፈነው አካል የእሳት ነው መሰል የሆኑ ዛቻዎች የመጡበትን ዋጅብ የሆነውን የነብዩ ሱና መሆኑ የተረጋገጠ ጉዳይ ላይ ቸላ ስል ታየዋል። ይሄም አላህ ሱብሓነሁ ወተዓላ ያመጣባቸው ቅጣት ነው። ሐቅን ትተው ሱናን ትተው ቢድዓን በመከተላቸው፣ ማስረጃን ትተው ስሜትን በመከተላቸው አላህ ሱብሓነሁ ወተዓላ ያመጣባቸው ዕቁባ ነው። ሱናን ጠልተው ቢድዓን እንዲወዱ አድርጓቸዋል። ይህም ቢድዓ እጅግ በጣም አደጋ ነው። ቀለል አድርገን እንመለከተው አይገባም። ቸላ ሊባል አይገባም። ሙስሊሞችን የሚያጠቃ ነገር ሁሉ እንደምንጠላው ቢድዓንም ልንጠላ አይገባም። ከሽርክ ቀጥሎ እንደ ቢድዓ አደገኛ ነገር የለም። ሰዎችን ከሸሪዓ እያሳሳቀ ቀስ አድርጎ የሚያወጣ በሽታ ነውና የሰውና የጅኒ ሸይጣኖች የሚፈልጉት ይሄ ነው። በግልጽ በአንዴ ከዲን ሊያወጡ አይፈልጉም። ቀስ በቀስ እያደረጉ ከዲን ሊያርቁ ነው የሚፈልጉት። በግልጽ ክፈር ቢባሉ ሙስሊሞች አይከፍሩም፣ ከዲን እስላም አይወጡም። ላክን ይሄ ቆንጆ ነው፣ ይሄ ጥሩ ነው፣ ደዒፉን ሐዲስ ይሄ ማስረጃ ነው እያሉ እያቀረቡላቸው ከረሱል ሰለላሁ ዐለይሂ ወሰለም ሱና ይወጧቸው። ቢድዓ የሽርክ መንገድ ነው፣ የኩፍር መንገድ ነው። ቢድዓ የሚያራምዱ ሰዎች ብዙ ጊዜ የሚያቀርቧቸው ሐዲሶች እማ የተቀጠፉ ናቸው፣ እማ ደዒፎች ናቸው፣ አስልና መሰረት ያሌላቸውም ናቸው። ቁርአንና ሐዲስ በሚፈስሩበት ጊዜ ሰሓቦች፣ ታቢዕዮች በፈሰሩት መልኩ አይደለም የሚፈስሩት። እንዲሁ የራሳቸውን ፍላጎትና ስሜት በሚደግፍ መልኩ ነው የሚፈስሩት። እንደዚሁ በዚህ በቢድዓ ጉዳይ የሚታወቁ ሰዎች ብዙ ጊዜ ከዲን ጠላቶች ጋር የሚቀራረቡና የሚተሻሹ ሆነው ታገኛቸዋል። ሐቅን እንደ ባጥል ተናግረው፣ ሐቅን ደብቀው ባጥልን ሐቅ አስመስለው ተናግረው ስልጣን ማግኘት፣ አዱንያዊ ደስታን ማግኘት ትልቁ ጭንቃቸው ነው። አላህና ረሱል ያመጡትን ሸሪዓ ወደው በአዱንያ ላይ የኢማንን ጡማእኒናና የቀልብ ራሓን አግኝተው አኼራ ላይ የአላህን ፊት ማየት እየቻሉ አዱንያዊ ጥቅማ ጥቅምን በማስቀደም በሰሓቦች በታቢዕዮች ዘመን ማይታወቅን ነገር የእስላም አካል ነው እያሉ፣ እስላም ሐራም ያለውን ሐላል እያሉ፣ እስላም ዋጅብ ያለውን እስላም ላይ አይታወቅም እንዲህ ነገር እያሉ ዲን ላይ ጠባሳን ይፈጥራሉ። እንዲህ አይነት ችግር ከመሰረቱ ልናጠፋው ልንጠነቀቀውና ትውልዱን ልናስጠነቅቅ ይገባናል። የበላይነት የሚገኘው አንድነት የሚገኘው ቁርአንና ሐዲስን በመከተል ከቢድዓ በመራቅና በመጠንቀቅ ነው። ለዚህ ነው ሼኹ ረሒመሁላህ ተዓላ ባቡ ማ ጃአ አነ አልቢድዓተ አሸዱ ሚነል ከባኢር፣ ቢድዓ ከከባድ ወንጀሎች የከፋ ድርጊት ነው ብለው ባብ ያስቀመጡት። ከባኢር ብሎ ማለት ትልልቅ ወንጀሎች ማለት ነው። ወንጀል ለሁለት ይከፈላል። ጥቃቅን ወንጀሎችና ከባባድ ወንጀሎች ይባላል። በመሰረቱ አላህ የከለከለን ነገር በሙሉ ወንጀል ነው፣ ከባድ ነው፣ ልንርቀው ልንጠነቀቀው ይገባናል። ላኪን ከባኢር የምንላቸው ለየት ባለ መልኩ አላህ ሱብሓነሁ ወተዓላ አክብዶ የነገረና እንድንጠነቀቃቸው ያስጠነቀቀን ወንጀሎች ማለት ነው። ከባኢርን በምንድን ነው የምናውቀው ካለን አላህ ሱብሓነሁ ወተዓላ ይሄን ያደረገ ሰው በአዱንያ በዚህ መልኩ ይቀጣል፣ እርምጃ ይወሰድበታል የተባለ እንደሆነ ለምሳሌ እጁ ይቆረጣል፣ ይወገራል መሰለን ከተባለ፣ እንደዚሁ ደግሞ ይሄን ያደረገ ሰው አኼራ ላይ እንዲህ አይነት ቅጣት ይጠብቀዋል ተብሎ የተዛተበት ከሆነ፣ አሊያ ደግሞ አላህ ከረሕመቱ ያባረው፣ አላህ ሱብሓነሁ ወተዓላ ረግሞታል፣ አላህ ተቆጥቶታል የተባለለት ወንጀል በሙሉ ከባድ ወንጀል ነው። እንደዚሁ ይሄን ያደረገ ሰው ከኛ አይደለም ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩለት ወንጀልም ከከባድ ወንጀሎች ይቆጠራል። ከባድ ወንጀሎች ውስጥ ሽርክም ይገባል፣ ቢድዓም ይገባል። በል የከባድ ወንጀሎች ሁሉ ከባድ ሽርክ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አላ ኡነቢኡኩም ቢአክበሪል ከባኢር፣ የከባድ ወንጀሎች ሁሉ ከባድ የቱ እንደሆነ ልንገራችሁን አሉና አሽርኩ ቢላህ በአላህ ማጋራት አሉ። ቀጥለው ወላጆችን መበደል አሉ። እንደዚህ ያሉ ዋና ዋና የሚባሉ ወንጀሎችን ጠቅሰዋል። ከባባድ ወንጀሎች ሰባት ብቻ አይደሉም። አንዳንድ ሐዲሶች ላይ اجتنبوا السبع الموبقات ሰባት አጥፊ ወንጀሎችን ራቁ ብለው እነዚህም ቢጠቅሱም አብዱላህ ኢብኑ አባስ እንደሚሉት ሰባት ከመሆን ይልቅ 70 ነው ማለት ይቀላል በማለት ተናግሯል። ምክንያቱም እነዚህ እንደ ምሳሌ ተጠቅሰዋል እንጂ ማንኛውም ይሄን ያደረገ ሰው ነቢዩ ከሱ የጠሩ ናቸው፣ ይሄን ያደረገ ሰው አላህ ረግሞታል፣ ይሄን ያደረገ ሰው አላህ ተቆጥቶታል፣ ይሄን ያደረገ ሰው በአዱንያ እንዲህ አይነት እርምጃ ይወሰድበታል ወዘተ የተባለለት ወንጀል ሁሉ ከባይር ነውና ሽርክ ከከባባድ ወንጀሎች ሁሉ ከባዱ ከሆነ ቢድዓ ከሽርክ ነው የሚመደበው። ከወንጀሎች ከተራ ወንጀሎች ሳይሆን የሚመደበው ከሽርክ ነው የሚመደበው። እነሆ ሽርክ ከአላህ ውጪ ሌላን አካል አምልኩ ብሎ መፍቀድ እንደሆነ ሁሉ ቢድዓ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ስሩት ያላሉትን አላህ ስሩት ያላለውን ነገር ስሩ ብሎ መፍቀድ ከመሆኑ አንፃር ቢድዓን ከተራ ወንጀል ከማመሳሰል ይልቅ ወይም ከወንጀሎች ከማመሳሰል ይልቅ ከሽርክ ማመሳሰሉና ከሽርክ መመደቡ ነው የሚቀለው ይላሉ። አላህ ሱብሓነሁ ወተዓላ ሽርክን እንደማይምር በተለያዩ የቁርአን አያዎች ተናግሯል። ከባባድ ወንጀሎችን የሚሰራ ሰው ይህ ወንጀል ይቻላል ብሎ ካላመነ አይከፍርም። የአህለ ሱና ወልጀማዓ አቋምም ይህ ነው። ከባባድ ወንጀሎችን የሚዳፈር ሰው፣ ዝሙት የሚሰራ፣ ኸምር የሚጠጣ፣ ሌሎችንም ከባድ የሚባሉ ወንጀሎችን የሚሰራ ሰው በአላህ የሚያምን ከሆነ አርካን ኢማን አርካን እስላምን የሚቀበል ከሆነ የሚያደርገው ድርጊት በሸሪዓ የተከለከለ ነገር መሆኑን ያወቀው እንኳ ቢያደርገው ማድረጉ ብቻ ካፍር አያሰኘውም። ይህ ነገር ይቻላል ችግር የለውም ብሎ ካደረገው ሐራም አይደለም። ማን ነው ሐራም ያለው? ይሄ ሐላል ነው ይቻላል፣ ምንም ችግር የለውም ብሎ ካደረገው ይከፍራል። ላኪን ሐራም መሆኑን እያወቀ ቀልቡ ደርቆ ከሆነ ያደረገው፣ ወንጀል መሆኑን እያወቀ ከሆነ ያደረገው፣ የወንጀለኝነት ስሜት እየተሰማው ከሆነ ያደረገው ኢማኑ ጎደሎ የሆነ ፋሲቅ እንለዋለን እንጂ ካፍር አንለው። አንዳንድ ግሩፖች፣ ቡድኖች ወይም ፍርቃዎች እንደ አልኸዋሪጅ በመባል የሚታወቁ፣ ሙዕተዚላ በመባል የሚታወቁት ሙስሊምም ቢሆን ከባባድ ወንጀሎች የሚዳፈር ሰው ካፍር ነው በማለት ይናገራሉ። ሌሎች ደግሞ እንደ ሙርጂአ ያሉ አንድ ሰው ካመነ በአላህ ካመነ ምንም ቢሰራ ወንጀል አይጎዳውም ብለው የሚያምኑ አሉ። ما أكثرهم في زماننا ኢማን በልብ ነው ይሉሃል። ለምንድነው ወለድ የምትበላው? ለምንድነው ረሱል የከለከሉትን ነገር የምታደርገው ሲባሉ ኢማን በልብ ነው ይላል። እነሆ ይህ የሙርጂአዎች አባባል ነው። ኢማንና ስራን ማነጣጠል ማለት ነው። በልብህ ኢማን ካለ ሌላው ቀላል ነው።
እንዲህ አይነት አስተሳሰብ እምነት ያላቸው ሰዎች በአላህ የሚያምን ከሆነ የፈለገውን ቢያደርግ አይጎዳም ይላሉ። በዘመናችን እጅግ በጣም ብዙዎች ናቸው። የተለያዩ ወንጀሎችን ሲከለከሉ ዋጅብ የሆኑ ነገሮች ለምን አታደርግም ሲባሉ ኢማን በልብ ነው ይላሉ። አዎ ኢማን በልብ ነው። ላኪን በልብ ላይ ያለው ኢማን ውጤቱ ምልክቱ ሰውነት ላይም መንጸባረቅ አለበት። ይህን ሼኹ ረሂመሁላህ ተዓላ ቢድዓ ከከበባዶች ሁሉ የከፋ ነው ይላል። እንዴት ነው ከከበባድ ወንጀሎች ሁሉ የከፋ ሊሆን የቻለው ቢድዓ ካለን፣ በአንደኛ ደረጃ ቢድዓ ዲን ላይ አዲስ ነገርን መፍጠር ነው። ቢድዓን የሚሰራ ሰው ጥሩ ነገር እንዳደረገ ነው የሚያስበው። ወንጀሎችን የሚዳፈር ሰው ግን መልካም ነገር ሰርቻለሁ አይልም፣ ወንጀለኛ አይደለሁምም አይልም። ወንጀለኛ እንደሆነ ያውቃል። ስሜቱ አሸንፎት ነው ይሄን ነገር የሰራው። ዲን ነው ወደ አላህ ያቀርባል አይልም። ላክን ቢድዓ የሚሰራ ሰው ተው ስትለው ለምን ይላል፣ ኸይር ነው ይላል። አልፎ ሁሉ ሰዎችን ወደዛ ይጣራል። እዚህ ቢድዓ ከከበባድ ወንጀሎች ሁሉ የከፋ የተባለበት ምክንያት ቢድዓን የሚሰራ ሰው ዲን ነው ብሎ ስለሚያስብ። እንደዚሁ ከባድ ወንጀሎችን የሚሰራ ሰው ወንጀለኛ እንደሆነ አውቆ ተውበት ለማድረግ ያስባል። ሲመክሩትም ይገሰጻል። ቢድዓ የሚሰራ ሰው ወንጀል መሆኑን አያምንም። በመሆኑም ተውበት ለማድረግም አያስብም። ወደ አላህ የሚያቃርበው ነው ብሎ ይከራከራል። ለዚህም ነው ቢድዓ ላይ ከወደቁ ሰዎች ከቢድዓቸው ወጥተው ወደ ሐቅ ወደ ሱና የሚመጡ ጥቂቶች ናቸው። ወንጀል ከሚሰሩት በተቃራኒ የሚዘፍን፣ ኸምር የሚጠጣ፣ የተለያዩ ነገሮችን የሚያደርግ ሰው ተገስጾ ተመክሮ ይመለሳል። ላኪን በቢድዓ የታወቀ ሰው፣ በጥመት የታወቀ ሰው ብዙውን ጊዜ አይመለስም። ምክንያቱም ያለበት ነገር ኸይር ነው ብሎ ስለሚያስብ። ሌሎች ግን ወንጀል ላይ የወደቁ ሰዎች ወንጀል መሆኑን ያውቃሉ፣ ወደ አላህ ሱብሓነሁ ወተዓላ ይመለሳሉ። ሲነገራቸው ሲመከሩም ደግሞ ያደምጣሉ። ይህ ሌላኛው የቢድዓና የወንጀል ልዩነት ነው። ሼኹ ቀጥለው ረሒመሁላህ ተዓላ ይላሉ ለባቡ ማስረጃ ሲያስቀምጡ ሊቀውሊሂ ተዓላ እነሆ አላህ በሱረቱ ኒሳ 48ኛው አያ ላይ ብለዋል፣ ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ እነሆ አላህ እሱ ላይ ማጋራትን አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ በታች ያለውን ነገር ከሽርክ በታችና ከሽርክ ውጭ ያለን ነገር አላህ ለፈለገው ሰው ይምራል ብሏል። እነሆ አላህ ሽርክን እንደማይምር ተናግሯል። ከሽርክ ውጭ ያሉ ግን ከሽርክ በታች ያሉትን ለፈለገ ሰው ይምራል፣ የፈለገን ሰው ደግሞ አይምርም፣ ይቀጣውና ከዚያ ያወጣዋል። ቢድዓ ብዙ አይነት ነው። ይሄን የቁርአን አያ ያስቀመጡትም ለዚህ ነው። የሚያከፍር ቢድዓ አለ፣ ከባድ ወንጀል የሚባል ቢድዓ አለ፣ ከሽርክ የሚመደብ የቢድዓ አይነት አለ። ከአላህ ውጭ ያለን አካል መለመን፣ ከአላህ ውጭ ያለን አካል ከጭንቅ አውጣኝ ድረስልኝ ማለት፣ ከአላህ ውጭ ላለ አካል ማረድ መሰል የሆኑ ቢድዓዎች አሉ። እነዚህ ሽርክ ደረጃ የደረሱ ቢድዓዎች ናቸው። እንዲህ አይነቱ ቢድዓ ላይ የወደቀን ሰው አላህ አይምረውም፣ ተውበት አድርጎ ተስተካክሎ ካልሞተ በስተቀር። በዚህ መልኩ የሞተ ሰው በሱ ማጋራትን አላህ አይምርም ተብሏልና በአላህ አጋርቷል። የሞተን ሩቅ የሆነን ማድረግ የማይችልን አካል አድርግልኝ፣ ጠብቀኝ፣ እርዳኝ፣ ከጭንቅ አውጣኝ ያለ እንደሆነ ለአላህ እንጂ ለማንም ያሌለውን አቅም ለሱ እንዳለው አድርጓልና የዒባዳ አካልን ለሌላ አሳልፎ ሰጥቷልና ሽርክ ላይ ወድቋል። ሽርክ በራሱ ቢድዓ ነው። እነሆ አላህ ስብሐነሁ ወተዓላ የሰው ልጆችን እሱን ብቻ እንዲገዙ ፈጥሮ ሳለ ከአላህ ሌላን አካል እንዲያመልኩ መንገድ መቀየስ ማለት ነውና እነሆ ከአላህ ውጪ ሌላን አካል ያመለከ ሰው ቢድዓ ሰርቷል። በሐቂቃ እሱ የሰው ልጆች አላህን ሊገዙ ተፈጥረው ሳለ ሌላ እንዲገዙ አድርጓል። የቢድዓዎች ሁሉ ቢድዓ ሽርክ ነው ማለት እንችላለን። ከዚህም አንፃር እንደዚሁ ደግሞ ዲን ላይ አዳዲስ ነገር የሚፈጥሩ ሰዎች አላህ በሚወደው መልኩ ረሱል ባዘዙት መልኩ አላህን ተገዙ ተብሎ ሳለ ሌላ አላህ ስብሐነሁ ወተዓላ የማያውቀውን መንገድ ተከትለው አላህ እንዲገዙ በማድረጋቸው ይሄም ሌላ የሽርክ አይነት ነው። ወቀውሉሁ ተዓላ እንደዚሁ በሌላኛው አያም አላህ ምን ብሏል? ፈመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን ሊዩድለ ናሰ ቢገይሪ ዒልም። ፈመን አዝለሙ ማን ግፈኛ አለ፣ ማን በዳይ አለ? ሚመን ኢፍተራ ዐለላሂ ከዚባ አላህ ላይ ውሸትን ከቀጠፈ ሰው የበለጠ ማን ግፈኛና በዳይ አለ? ሊዩድለ ናሰ ቢገይሪ ዒልም ውሸት የሚቀጥፈውም ሰዎች ሳያውቁ በጅህልናቸው ሊያጠምና ሊያሳስታቸው ብሎ አላህ ላይ ከሚቀጥፍ የበለጠ ማን አለ ይላል አላህ ሱብሓነሁ ወተዓላ። ሱረቱል አንዓም 144ኛው አያ ነው። ሊዩድለ ናሰ ቢገይሪ ዒልም የሚለውን በተመለከተ ሳያቅ ሰውን የሚያጠም ተብሎ ሲፈሰር ይሰማል። ብዙ ጊዜ ሳያቅ ሰውን የሚያጠም ሳይሆን ዒልም ሊኖረው ይችላል። ብዙ ጊዜ የሚያጠሙትም የተሳሳተ እውቀት ያላቸው ሰዎች ናቸው። የማያቅን ሰው ብዙ ጊዜ ሰዎች አይከተሉትም። ለጊዜው ቢከተሉትም ከጊዜ በኋላ ይጋለጣል። ሊዩድለ ናሰ ቢገይሪ ዒልም የሚለው አልሙደሉ ሁወ አለዚ ላ ዒልመ ለሁ ወለይሰ አልሙድሉ ከማ እኽታረሁ ጀምዑን ሚነል ሙፈሲሪን። ዒልም ሳይኖረው የተባለው እያጠመሙት ያለውን አካል ነው፣ አጥማሚውን አይደለም። ወደ ቢድዓ፣ ወደ ጥመት፣ ወደ መጥፎ ነገር የሚጣሩ ሰዎች ብዙ ጊዜ ዒልም ሊኖራቸው ይችላል። ዒልማቸው ግን የተጣራ ዒልም አይደለም። የጥመት ዓላማቸውን ለማሳካት በተመረዘ አእምሯቸው ያገኙት ዒልም ነው። ከቁርአንና ከሐዲስ በደጋግ ቀደምቶች ግንዛቤ መሰረት ተጨምቆ የተገኘ ዒልም አይደለም። እዚህ ላይ ያለ እውቀት ሰውን ለማጥመም የሚለው ትክክለኛው ተፍሲር የማያውቁ ሰዎችን የሚያጠማት ባለማወቃቸው አለማወቃቸውን ጅህልናቸውን ተጠቅሞ ሰዎችን የሚያጠም ለማጥመም ብሎ የሚዋሽና የሚቀጥፍ ብሏል። እዘን ቢድዓ ከከባባድ ወንጀሎች የከፋ የሚያደርገው አንዱ መንገድም ይሄ ነው። አላህ ላይ ስብሓነሁ ወተዓላ መዋሸት፣ ሸሪዓ ላይ ያሌለን ነገር መለጠፍ፣ ይህ አጅር አለው፣ ይህ ሱና ነው እያሉ ማይታወቅን ነገር የዲን አካል ማድረግ፣ የማይታወቁ ሐዲሶችን እያመጡ ይህን ያደረገ ሰው እንደዚህ አጅር አለው፣ ይህን ያደረገ ሰው እንደዚህ አጅር አለው ብሎ መናገር፣ ይህ አንዱ የቢድዓን አደገኝነት የሚገልጽ ነው። ወንጀል ላይ ከወደቁ ሰዎች በተቃራኒ ወንጀል ላይ ያለ ሰው ይህ ወንጀል ዲን ነው፣ መልካም ስራ ነው፣ ኑ ተከተሉኝ አድርጎ አይልም። ወንጀል እንደሆነ ያውቃል። አማ ቢድዓ ላይ ያሉ ሰዎች መንገዳቸውን እንዲከተሉ ከነሱ ጋር እንዲጓዙ በማለት ያለ ያሌለን ይቀጥፋሉ። ሰሒሁን ሐዲስ ደዒፍ ነው ይላሉ። ገመናቸውን ስለሚገልጥ፣ ደካማ ጎናቸውን ስለሚያጎላ ደዒፉን ሐዲስ ማይታወቀውን ሐዲስ ሰሒህ ነው ብለው ይናገራሉ፣ ድክመታቸውን ለማጠናከር ብለው። እንደዚሁ ወንጀልን የሚሰራ ሰው ሰዎች ጥሩ አርአያ ነው ብለው አይከተሉትም። ጭራሽ ቀልቡ የታወረ ወንጀልን የሚወድ ካልሆነ በስተቀር። ላኪን ቢድዓን የሚሰራ ሰው ሰዎች ጥሩ መስሏቸው ይከተሉታል። የሚሰራው ቢድዓም ወደ አላህ የሚያቃርብ ኸይር ስራ ነው ብለው ይሰራሉ። ይሄም ሌላኛው ቢድዓን ከተራ ወንጀል የተለየና የከበደ የከፋ የሚያደርገው ነው። ለዚህ ነው አላህ ፈመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን፣ አላህ ላይ ውሸት እየቀጠፈ ሰዎችን ከሚያጥም የበለጠ ማን ግፈኛና በዳይ አለ ያለው አላህ ሱብሓነሁ ወተዓላ። እነሆ ሰዎች በሚቀጥፈው ውሸትና ቅጥፈት ምክንያትም ይከተሉታል። በተለይ በተለይ ሰዎች ዒልም አለው ብለው የሚገምቱ ከሆነ፣ ሌሊት ይሰግዳል ዚክር ላል እያሉ የሚያስቡት ከሆነ ይሄኔ ሰዎች በሱ ይታለላሉ፣ አርአያ ያደርጉታል። ተራ ወንጀል ላይ ከሚወድቅ ሰው በተቃራኒ እገሌ ሲጋራ ያጨሳል ብለው ሰዎች እኛም እናጨስ ጥሩ ስራ ነው ብለው አይሉም። እንደሱ ቀልባቸው የደረቀ ልባቸው የታወረ ካልሆነ በስተቀር እሱም ደግሞ አጅር አለው ጥሩ ነገር ነው አድርጉ ብሎ መረጃን አይቀጥፍም፣ ማስረጃ ለማምጣት አይሞክርም። ይልቁንስ እሱም ያፍራል፣ ሰዎችም ይጠነቀቁታል፣ ይመክሩታል። እንደዚሁ ደግሞ በውስጣቸው ይጠሉታል፣ ይንቁታል። አማ ቢድዓን የሚሰራ ሰው ባለማወቅ አንቱ ይሉታል፣ ያከብሩታል። የሚሰራው ስራም ጥሩ መስሎ ይታያቸዋል። ለሱም ሲከራከሩ ይታያል። ወቀውሊሂ ተዓላ እንደዚሁ በሌላኛው አያም አላህ ሱብሓነሁ ወተዓላ ምን ይላል? ሱረቱ ነሕል 25ኛው አያ ላይ ሊየሕሚሉ አውዛረሁም ካሚለተን የውመል ቂያማ፣ የቅያማ ቀን የራሳቸውን ወንጀል ሙሉ በሙሉ ሊሸከሙ፣ ወሚን አውዛሪ አለዚነ ዩዲሉነሁም ቢገይሪ ዕልም፣ እንደዚሁ ባለማወቃቸው በጅህልናቸው ምክንያት ከሐቅ የሚያወጧቸውና የሚያጠሟቸው ሰዎችንም ወንጀል ሊሸከሙ ይላል። አላ ሳአ ማ የዚሩን፣ አዋጅ የሚሸከሙት ነገር የሚሸከሙት ሸክም ከፋ ብሏል አላህ ሱብሓነሁ ወተዓላ። ቢድዓን የሰራን ሰው ወደ ቢድዓ የሚጣራን ሰው ተከትሎ የተጓዘ ሰው የቅያማ ቀን የተከተሉትን ሰዎች ሁሉ የሚያክል ወንጀል አላህ ያሸክመዋል። የእነሱ ወንጀል ምንም ሳይቀነስ ማለት ነው። እነሆ ሰዎች ሐቅ ላይ ያለ መስሏቸው መልካም ስራ የሰራ መስሏቸው ይከተሉታል። እነሆ የጥመት መሪ ሆኖ ተከታዮች በበዙለት ቁጥር የቅያማ ቀን የሚሸከመው ወንጀል እጥፍ ድርብ ይሆናል። አላህ ማንንም አይበደልም፣ ለሁሉም የሥራውን ይሰጣል። ባለማወቃቸው አታሏቸው አጥምሟቸው ስለነበረ የተከተሉት ሰዎችን የሚያክል ወንጀል አላህ ያሸክመዋል። ያን ሁሉ ቅጣት ይቀጣል። እነሱም ደግሞ ባለመጠየቃቸው ባለማጣራታቸው ራሱን የቻለ ወንጀል አላህ ሱብሓነሁ ወተዓላ ይሰጣቸዋል። እሱ ራሱን ብቻ አይደለም ጥመት ላይ የጣለው፣ እሱ ራሱን ከማጥመም ያለፈ ወንጀል ሰርቶ ነበርና የግፉን የበደሉን የወንጀሉን ያክል አላህ ሱብሓነሁ ወተዓላ ቅጣት ይቀጣዋል። ሐቂቃ ይህ ትልቅ የሆነ አደጋ ነው። ረሱል ማያውቁት፣ ሰሓቦች የማያውቁት፣ ደጋግ ቀደምቶች ማያውቁትን ነገር ዲን ላይ የለጠፉ ሰዎችን ያታለሉ መጥራትና እንደዚሁ እኛ ብዙዎች ነን እነሱ ጥቂቶች ናቸው ኢላ አኺሪሂ የተባለ በቁጥር መኩራት አዱንያም ላይ አኼራም ላይ የሚጎዳ ነው። የሆነ ጊዜ ሐቁ ሲገለጥ ያጅቡ የነበሩ ሰዎች ሁሉ መጨረሻ ላይ ተመልሰው ይተቻሉ። ለምን እስከ ዛሬ ሐቅን ሳትነግረኝ፣ ሐላልና ሐራምን ለምን ሳታስተምረኝ፣ ሱናና ቢድዓን ለምን ሳታስተምረኝ ብለው ያወድሱ የነበሩ ሰዎች መልሰው ያወግዙሃል። የቅያማ ቀን ደግሞ ያጠመምካቸው ሰዎች ቁጥር ልክ አላህ ሱብሓነሁ ወተዓላ ወንጀልን ያሸክማቸዋል። ስንትና ስንት ቁርአንና ሐዲስ የማይታወቅ ነገር ለመጀመሪያ ጊዜ የፈጠሩ ከዛ እስካሁን የዘለቀ የቢድዓ ሰበብ የሆኑ ሰዎች አሉ። አላህ ይጠብቀን። እነሆ እነሱን ተከትሎ ቢድዓ ላይ የወደቀን ሰው ሁሉ ወንጀል ይሸከማል። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ማ ቁቲለት ነፍሱን ዙልመን ኢላ ካነ ዐላ ብኒ አደም አልአወል ክፍሉን ሚን ደሚሃ፣ የትኛዋም ነፍስ አትገደልም ያለ አግባብ ለመጀመሪያ ጊዜ ምድር ላይ ነፍስ ማጥፋትን ወንጀል የፈጸመው ሰው የአደም ልጅ ላይ ከዚህ ከጠፋችዋ ህይወት ወንጀል እሱ ላይ የተወሰነ ቢሆን እንጂ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የነቢዩ አደም ሁለት ልጆች ተጋጭተው አንዱ ሌላኛውን ገደለ። ለመጀመሪያ ጊዜም ሰው የመግደል ወንጀል ምድር ላይ ተፈጸመ። እነሆ እሱ ነውና ሰው መግደልን የጀመረው በሩን የከፈተው እስከ ቅያማ ቀን ድረስ አንዲት ነፍስ ያለ አግባብ በተገደለች ቁጥር ከተገደለችዋ ነፍስ ከዚህ ወንጀል የተወሰነን ክፍል እሱ እንደሚሸከም ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ወከዛሊክ ቢድዓ ላይ ሰውን የሚገፋፉ ወደ ቢድዓ የሚጣሩ ሰዎች ባጠመሟቸው ሰዎች ልክ አላህ ወንጀልን ያሸክማቸዋል። እንደዚሁ እዚህ ላይ ከቢድዓ ውጭ የሆነን ወንጀል ለመስራት ሰበብ የሆነ ሰው በሱ ሰበብ ከተሰራው ወንጀል የተወሰነውን ነው የሚሸከመው። ላኪን ቢድዓን አዲስ ፈጠራን የጀመረና ወደ አዲስ ፈጠራ ሰዎችን የተጣራ ሰው እሱን ተከትለው ወንጀል የሰሩ ሰዎችን ያክል ነው አላህ ሱብሓነሁ ወተዓላ ሙሉ በሙሉ ነው ወንጀሉን የሚያሸክም። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሚስሉ አውዛሪሂ ነው ያሉት። ልክ የተከተሉ ሰዎችን የሚያክል ወንጀል አላህ ያሸክመዋል ሙሉ በሙሉ። ከቢድዓ ውጭ ያሉ ወንጀሎችን ግን የሰራና ወደዚያ የተጣራ ሰው ወይም ለዚህ ነገር ሰበብ የሆነ ሰው የተወሰነ ነው ያለው አላህ ሱብሓነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም የተወሰነ ነው ያሉት። ይሄም አንድ ሌላ የቢድዓን አደገኝነት የሚገልጽ ከከባይር ከከባድ ወንጀሎች የሚከፋ መሆኑን የሚገልጽ ነው። ወፊ ሰሒሒ ቡኻሪ ላይ አነሁ ሰለላሁ ዐለይሂ ወሰለም ነብዩ ቃለ ብለዋል፣ ፊል ኸዋሪጂ ኸዋሪጆችን አስመልክተው አይነማ ለቂቱሙሁም ፈቅቱሉሁም የትም ካገኛችኋቸው ግደሏቸው በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እጅግ በጣም መጥፎ ከሚባሉ ቢድዓዎች አንዱ የኸዋሪጆች ቢድዓ ነው። ኸዋሪጆች ብሎ ማለት ሙስሊም መሪያቸውን እያመፁ መሳሪያ በመጠቀም መሪያቸውን አልሰማም አልታዘዝም የሚሉና ከሽርክ በታች ያሉ ከባባድ ወንጀሎችን የሰራን ሁሉ ከፍሯል የሚሉ ናቸው። ኸዋሪጆች ማለት እነዚህ ናቸው፣ አምፀው የወጡ ማለት ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎችን የሙስሊሙ መሪ እንዲገድላቸው አዘዋል። ይሄም ኡመቱን የሚከፋፍሉ ከመሆናቸው አንጻር እስላምና ሙስሊሞች ላይ ብዙ መዘዞችን የሚያስከትሉ ከመሆናቸው አንጻር ይህ የሚሆነውም በመሪ እጅ ነው እንጂ ሁሉም እያንዳንዱ ግለሰብ ተነስቶ ያገኘውን ሰው ይግደል ማለት አይደለም። መገደላቸውም መስለሓ አለው ተብሎ ከታመነ ነው። የባሰ መዘዝ ያመጣል ከተባለ ይተዋል። ከባባድ ወንጀሎችን እንኳ ቢሰራ አንድ ሙስሊም አይከፍርም፣ ከባዱ ወንጀል ይቻላል ሐላል ነው ብሎ እስካላመነ ብለናል። እነሆ ኸዋሪጆች ወንጀል ሲሰራ ካዩት መሪያቸውን ከሽርክ በታች የሆነ ማያከፍርን ወንጀል እንኳ ሲሰራ ካዩት ከፍሯል ይለዋል።
የወለድ ባንክ ቤቶች አሉ። ሀገሩ ላይ ኸምር ይሸጣል፣ ከካፊሮች ጋር ይተባበራል። መሰል የሆኑ ምክንያቶችን ይደረድሩና ሙስሊም መሪዎች ላይ አምፀው ይወጣል። ብዙ ሀገራት እንዲወድሙ፣ ብዙ ደሞች እንዲፈሱ፣ ብዙ ህፃናት ያለ አባት እንዲቀሩ ያደረገ አንድ በሽታ ነው። ይሁን እንዲህ አይነት ሰዎች ኡመቱ ላይ መዘዝ ያመጣሉ። አንድነት እንዲበታተን ያደርጋሉ። ብዙ ደሞች እንዲፈሱ ያደርጋሉ። ሙስሊሙ አንድ እንዲሆን፣ ደሞች እንዲጠበቁ፣ ሰዎች በሸሪዓ እንዲተዳደሩ በማለት ነቢ ሰለላሁ ዐለይሂ ወሰለም እንዲገደሉ አዘዋል። ይህ ካሌለ፣ አንድነት ካሌለ፣ ህዝቦች መሪዎቻቸውን ማያከብሩና ማይከተሉ ከሆነ ብጥብጥ ይሰፍናል፣ ደሞች ይፈሳሉ፣ ንብረት ይዘረፋል። ይህኔ ደግሞ ጠላት እጅ ያስገባል። ከዚህ አንፃር ለሙስሊሙ ሲባል፣ ለኡማው አንድነት ሲባል አላህ ሱብሓነሁ ወተዓላ ሙስሊም መሪዎችን በመልካም እስካዘዙ ድረስ መታዘዝን ግዴታ ያደረገው ለአዱንያም ለአኼራም ጥቅም ስላለው ነው። አማ የተለያዩ ወንጀሎችን ሲሰራ ባዩት ቁጥር ሁሉ አንሰማም አንታዘዝም እያሉ ማመፅና ረብሻ መፍጠር ሙስሊሙን ይጎዳል እንጂ አይጠቅምም። እሱ ሲሰራው አይተው ለማመፅ ሰበብ ከሆናቸው ወንጀል እና አደጋ ጥፋት የባሰ ይመጣል አምፀው በመውጣታቸው። እንደዚህ አይነት ስራ ሲሰራ ታይቷል፣ ይሄ ደግሞ ኡመቱን ይጎዳል፣ ወንጀል ነው ኢላ አኺሪህ ተብሎ የሚዘረዘሩ ምክንያቶች አሉ መሪ ላይ ለማመፅ ማለት ነው። አምፀው ሲወጡ እሱ ላይ እንዲያምፁ ካደረጋቸው የባሰ መዘዝ ይመጣል። ብዙ ደሞች ይፈሳሉ፣ ብዙ ንብረቶች ይወድማሉ። የአንድ ሀገር መሪ እገሌ የሚባል ሀገር ላይ ይህን ያክል ቢሊዮን ዶላር አለው፣ የሀገሩ ህዝብ በድህነት የሞተ ተብሎ ሰዎች ይወጣሉ። በመውጣታቸው ምክንያት የሚፈሰው ደም የሚወድመው ንብረት እሱ አለው ከሚባለው ሀብት እጅግ በጣም እጥፍ ነው የሚያጡት። አንድ ነገር ከመደረጉ በፊት ጥቅምና ጉዳቱ ሊታይ ሊገመገም ይገባል። አንድን ግለሰብ ለማስወገድ ተብሎ በሺዎች የሚቆጠሩ ነፍሶች ሊጠፉና ደሞች ሊፈሱ አይገባም። ሸሪዓችን ለሁሉ ነገር ስርዓት ያበጀ ሸሪዓ ነው። እነሆ ከቢድዓዎች አንዱ ኸዋሪጆች ያመጡት ቢድዓ ነው። ዓሊ ላይ አምፀው ወጥተዋል። ዑስማንን ገድለዋል። ረሱል ሰለላሁ ዐለይሂ ወሰለም መላኢኮች ሐያ ለሚያደርጉለት ሰው እንዴት እኔ ሐያ አላደርግም ያሉትን ዑስማንን ገድለዋል። ዓሊ ብን አቢ ጣሊብ ላይ አምፀው ወጥተዋል። እነሆ ዓሊም ተጋድለዋቸዋል ረዲየላሁ ዐንሁ ወአርዳ። ጅምራቸውም በረሱል ሰለላሁ ዐለይሂ ወሰለም ዘመን ነው። እነሆ ከዕለታት አንድ ቀን ከጂሃድ ተመልሰው ነቢ ሰለላሁ ዐለይሂ ወሰለም ምርኮ እያከፋፈሉ ሳለ ዙል ኹወይሲራ በመባል የሚታወቅ ግለሰብ اعدل يا محمد فإنك لم تعدل አላቸው። በፍትህ እያከፋፈልክ አይደለም፣ በፍትህ አከፋፍል አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ويلك ومن يعدل إن لم أعدل أنا፣ እኔ በፍትህ ካላከፋፈልኩኝ ታዲያ ማን ነው በፍትህ የሚያከፋፍለው አሉት ዐለይሂ ሰላቱ ወሰላም። ይህን ጽያፍ ቃሉን ተናግሮ ዞር እንዳለ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? يخرج من ضئضئ هذا قوم تحقرون صلاتكم إلى صلاتهم وعبادتكم إلى عبادتهم يمرقون من الدين إلى آخر الحديث። እነሆ ከዚህ ሰው የሚፈጠሩ ዝርያዎች አሉ። እነሆ የእናንተን ሰላት ከነሱ ሰላት አንፃር ምትንቁት፣ የእናንተን ዒባዳ ከነሱ ዒባዳ አንፃር ምትንቁት፣ ነገር ግን ከዲን ተስፈንጥረው ይወጣሉ፣ ተመልሰውም አይገቡም። ባገኛችኋቸው ቦታ ግደሏቸው ማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በል ግደሏቸው ማለትም አላበቁም። በሌላኛው ሐዲስ لئن أدركتهم لأقتلنهم قتل عاد፣ የዓድ ህዝቦችን አላህ ሱብሓነሁ ወተዓላ እንዳጠፋቸው እኔ እዋጋቸዋለሁ አጠፋቸዋለሁ ይላል። ዓድ ማለት የታወቁ ህዝቦች ናቸው። አላህ ሱብሓነሁ ወተዓላ አይቀጡ ቅጣትን ቀጥቶ አጥፍቷቸው። እነሆ ዓድ ምድር ላይ ፈሳድን እንዳስፋፉት ሁሉ እነዚህም ምድር ላይ ፈሳድ የሚያስፋፉ ናቸው። እነሆ ረሱል ሰለላሁ ዐለይሂ ወሰለምን በፍትህ አላከፋፈልከም ያለ ግለሰብ ነው መሪያቸውና አባታቸው። ነቢዩን በፍትህ አላስተዳደርክም፣ በፍትህ አላከፋፈልከም ያለው። ከዛ በኋላ ከሱ የተፈጠሩ የእሱ አይነት አስተሳሰብ ያላቸው ሙስሊም መሪያቸውን በሆነ ባልሆነው አይቡን እየተከታተሉ ባገኙት አጋጣሚ ሁሉ ማጣጣልና መዝለፍ ከባድ የሚባል አይደለም። እነሆ ነቢዩ ላይ ሁሉ አስተያየት ሰጥተዋል። ፍትሃዊ አይደለህም ብለዋል። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን ግደሏቸው ብለዋል። ላክን ሌላ ከባባድ ወንጀል የሰራን ሰው ግደል አላሉም ነቢ ሰለላሁ ዐለይሂ ወሰለም። ሐድ ያለባቸው ካልሆኑ በስተቀር አልገደሉም።
መለስተኛ የሆኑ ዝቅተኛ የሆኑ እርምጃዎችን የወሰዱባቸው። እነሆ ቢድዓ ከከቢራ የሚበልጥ መሆኑን የሚያሳይ ነው። በዚህ መሰረትም ከዓሊ ጀምሮ ከዛም በኋላ የተለያዩ የሙስሊም መሪዎች እንዲህ አይነት አካሄድ የሄዱ የነበሩ ሰዎችን ከሸራቸውን ኡማውን ለማዳን በማለት እርምጃዎችን ወስደውባቸዋል። ዓሊ ረዲየላሁ ዐንሁ ነህረዋን በመባል በሚታወቀው ዘመቻ ላይ ከነሱ ተዋግተዋሉ። ወከዛሊክ ነቢ ሰለላሁ ዐለይሂ ወሰለም በየጊዜው እንደሚፈጠሩም ተናግረዋል። ኩለማ ظهረ ሚንሁም ቀርኑን ቁጢዕ፣ በየጊዜው ባቆጠቆጡ ቁጥር በተለያየ አቅጣጫ በመጡ ቁጥር አላህ ስብሓነሁ ወተዓላ እንዲጠፉ ያደርጋቸዋል ብለዋል። ልዩ መለያቸው ምን እንደሆነም ሲናገሩ እነሁም የቅቱሉነ አህለል ኢስላሚ ወየድዑነ አህለል አውታን፣ ከአላህ ውጭ ያለን አካል የሚያመልኩ ሰዎችን በመተው ሙስሊሞችን ይጋደላሉ ይላል። ይሄ ባለንበት ጊዜ የሚታየውን የተለያዩ ካፍሮችና ሙስሊሞችን አዛ የሚያደርጉ ሰዎችን እየተዉ ሙስሊሞች የሚበዙበት የሙስሊሞች ሀገር ላይ ተቀምጠው ባገኙት አጋጣሚ ማፈንዳት፣ ሙስሊሞችን መግደል እየታየ ነው። በል በዓለም ተሰምቶ ሁሉ የማይታወቅ ነገር መጨረሻ ላይ ይሰማ ጀምሯል። የሚዘገንን ነገር ሙስሊምን በአላህ የሚያምንን እየያዙ እንደ በግ ሲያርዱ ይታያል። እንደው እነዚህ በእስላም ስም ተደብቀው እስላምን ለማስነወር እስላምን ለማሰደብ ሸይጣን የላካቸው ካልሆኑ በስተቀር ሙስሊሞች የሚሰሩትን ስራ አይደለም እየሰሩ ያሉ። እነሆ በታሪክ ኸዋሪጆች ከካፍር ጋር ተዋግተው አይታወቅም። በሙስሊሙ ስር ተደብቀው ሙስሊሙን ሲዋጉ ነው የሚታየው። አላህ ስብሓነሁ ወተዓላ ኡማውን ከሸራቸው ይጠብቀው። እመም እዚህ ላይ ሼኹ የፈለጉት ረሒመሁላህ ተዓላ ኸዋሪጆችን ግደሏቸው የትም ብታገኟቸው ነው ያሉት። ሌላ ግን ወንጀል የሰራን ሰው በዚህ መልኩ የትም ብታገኙት ገደሉት አላሉም። ዝሙት የሰራን ሰው የትም ብታገኙት ግደሉት አላሉም። መስፈርት አስቀምጠው ነው ነቢ ሰለላሁ ዐለይሂ ወሰለም በምን መልኩ መገደል እንዳለበት መች መገደል እንዳለበት ተቀምጧል። የሰረቀን ሰው ግደሉት አላሉም ረሱል ሰለላሁ ዐለይሂ ወሰለም። ኸምር የጠጣን ሰው ዝም ብላችሁ ግደሉት አላሉም ረሱል ሰለላሁ ዐለይሂ ወሰለም። ሀከዛ ይህ የቢድዓን አደገኝነት ለማሳየት የነቢዩን ሰለላሁ ዐለይሂ ወሰለም ንግግር እዚህ ባባቸው ላይ አስፍረዋል። አላህ ሱብሓነሁ ወተዓላ ከቢድዓ ይጠብቀን። ከቢድዓ መዳን የምንችልበትም የሱናን መንገድ አላህ ሱብሓነሁ ወተዓላ ይምራን። ሀዛ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።